ሰላም ጤና ይስጥልኝ፣ እንደምንሰንበታችሁ ክቡራን ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን እነሆ ሰዓታችንን ጠብቀን ጀምረናል። እርግጥ ነው 7:30 ነው የምንጀምረው፣ 8 ሰዓት ነበር። እንግዲህ ከዚህ በኋላ ግን በየመደበኛ ቅዳሜ ወደ እናንተ የምንደርሰው ከቀኑ 7 ሰዓት ተኩል ላይ ነው ማለት ነው። እንግዲህ ዛሬ በአዲስ መልኩ እንግዲህ 7 ሰዓት ላይ ተገናኝተናል። 7:30 ጀምረን እንግዲህ እስከ 9 ሰዓት ቆይታ እናደርጋለን ማለት ነው። በድጋሚ ለመላው ተከታታዮቻችን በሙሉ ለአዲሱ ዓመት እንኳን አደረሳችሁ እንላለን። በድጋሚ መልካም ጊዜ እንመኛለሁ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን በአክብሮት ጋብዛለሁ። ፕሮግራሙን እንግዲህ በአርሂቡ ፕሮግራማችን የተለያዩ እንግዶችን ወደ ስቱዲዮ በመጋበዝ ከእናንተ ከተመልካቾቻችን ጋር በቀጥታ የተገናኙ በስቱዲዮ ስልካችን እያወሩ ፕሮግራሞቻችንን ላይ ያሉትን ስራዎቻቸውን እያስተዋወቅን ነው ቆይታ የምናደርገው። ዛሬም እዚህ ስቱዲዮ ጋበዝነው አንድ አንጋፋ ትልቅ እንግዳ ነው ይዘን የቀረብነው ማለት ነው። እንግዳችን በተለይም በቲያትር ዘርፉ ላይ በርካታ አሻራዎችን ያሳረፉ ሰው ናቸው። ከዛም በተረፈ ደግሞ በትወናውም እንደዚህ የራሳቸውን አስተዋጽኦ አድርገዋል። በርካታ እንግዲህ ሁለገብ የምንላቸውን ስራዎችም ያከናወኑ እንግዳ ናቸው የዛሬ እንግዳችን። በተለይም በኢትዮጵያ ብሔራዊ ቲያትር ሰፊውን ጊዜያቸውን ከዛም በመለስ ደግሞ በራስ ቲያትርም እንደዚሁ የተወሰኑ ጊዜያትን በማገልገል በመምህርነትም እንደዚሁ ደግሞ በርካታ ተማሪዎችን ያፈሩ ሰው ናቸው። የዛሬ እንግዳችን ደራሲ፣ ተዋናይ፣ መምህርም ናቸው። አጥናፉ መኩሪያ እዚህ ስቱዲዮ ይገኛሉ። እንግዳችን እንኳን በሰላም ወደ ስቱዲዮአችን መጡ።
እንኳን በሰላም ቆያችሁኝ።
እንግዲህ እንግዳችንን ቀደም ሲል ለማስተዋወቅ ሞክሬያለሁ። እንግዲህ ቆይታ እያደረግን የተለያዩ ጉዳዮችን እያነሳን የእናንተን የስልክ መልእክቶቹ በየመካከሉ እያስገባን ቆይታ እናደርጋለን ማለት ነው። በድጋሚ በኢትዮጵያ ቴሌቪዥንና በአሪቡ ዝግጅት ክፍል እናንተን ተመልካቾቻችንን እናመሰግናለን። አብሯችሁን ትቆዩም እንጋብዛለን። እንግዳችንም እዚህ ድረስ ጥሪያችንን አክብረው ስለመጡ በኢትዮጵያ ቴሌቪዥንና በአርሂቡ ፕሮግራም ስም ከልቤ አመሰግናለሁ ጋሽ አጥናፉ።
እኔም አክብራችሁ ፈልጋችሁ አግኝታችሁ ከረዥም ጊዜ በኋላ ስለጠራችሁኝና እንግዳችሁ እንደሆን ስለጋበዛችሁኝ እጅግ በጣም የከበረ ምስጋና አለኝ። ምስጋና ይድረሳችሁ።
እናመሰግናለን። እንግዲህ ቀደም ሲል ለማስተዋወቅ ሞክሬያለሁ። ስልክ ቁጥራችንን በድጋሚ ላስተዋውቅና ጨዋታችንን እንጀምራለን። የስቱዲዮ ስልካችን 011 550 5174 ነው። በቀጥታ እየደወላችሁ የዛሬ እንግዳችንን መምህር ደራሲና ተዋናይ አጥናፉ መኩሪያን በቀጥታ ማግኘት ትችላላችሁ ማለት ነው። በድጋሚ መልካም ጊዜን ተመኛን። መቼስ ባህላችን ትስስራችን ቀደም ያሉትን በአንቱታ በአክብሮት እየጠራን ነውና እንደው ምናልባት ዘርጥጬ እንደው አንተ ማለቱን ተመልካቹን እንዳያስቀይም ብዬ ነው እንደው አንተ አንቱ እያልኩ የጀመርኩትና ፍቃድህ ከሆነ ጨዋታችንን ለማቅለል እንደው የጥበብ ሰው ደግሞ አንተ አንተ ነው የሚባለው ይባላል ብዙ ጊዜ አይደለ ጋሽ አጥናፉ?
አሁን አዎ፣ ራስህ አሁን ስለመለስከው እኔ ድጋሜ ልደርተው እንጂ አንተ ራስህ መልሰዋል። በአብዛኛው የኪነ ጥበብ ሰው አንቱታ ብርቁ ነው። አንቱታ ብዙም ጆሮ አይሰማም እና አንተው እንዳልከው አንተ እያልክ ብታጫውተኝ እኔ በነጻነት እቀበለዋለሁ፣ አንተም በነጻነት ትጫወታለህ ብዬ ትጠይቀኛለህ ብዬ ተስፋ አደርጋለሁ።
እንደው ይህን ፈቃድህን ለማግኘት ነው። ከዚህ በፊትም ከጋዜጠኛ ነጋሽ ገብረ ማርያም ጋር እንደዚሁ አውርተን እንደው ሰውን አለፍቃዱ እንደው አንተ እያላችሁ ባትጠሩት ጥሩ ነው፣ አክብሮቱ እንዳለ ሆኖ ነው፣ ባህላችንም ስለሆነ ነው አንቱታ። ስለዚህ ፍቃዱን ይጠየቅ የሚለው ነገር እንደው ማስታወሻ ውስጤ ስላለ ነው ይህንን ጥያቄ ያንጸባረኩትና እንግዲህ ከተፈቀደልኝ ወደ ጨዋታችን እንገባለን። ጋሽ አጥናፉ እድሜና ጤና ይስጥልን። እንግዲህ መርቅ ያለው በቅድሚያ እንደው ጨዋታችንን ለመጀመሪያ ያህል እንግዲህ በመካከሉም ብዙ የምናዋዝባቸው ነገሮች አሉ። ሙዚቃዎችን እንግዲህ መርጠናል። አንተ ሙዚቃም ትወዳለህና እንደው ለጨዋታችን መንደርደሪያ ግን እንደው ጋሽ አጥናፉ መኩሪያ በየትኛው በሀገራችን አቅጣጫ ተወለደና አደገ የሚለውን ነገር እንግዲህ ብዙ ጊዜ ሀገራችንን ስንቃኝ ደስ ይላል። በምስራቁም በምዕራቡም የሰሜኑም ክፍል የምዕራቡም ክፍል ክፍላሃት ሀገሮቹ ብዙ ናቸውና እንደው ወደ አዲስ አበባ ከመምጣት በፊት የት ተወልደህ አደግክ? እንደው ያንን የልጅነት ጊዜ ብታጫውተን መቼስ ደስ ይላል ጨዋታ።
እኔ እንግዲህ እኔ ብቻ ሳልሆን አያት ቅድመ አያቴም የተወለዱት ባሌ ክፍለ ሀገር ነው።
በቀድሞ ባሌ ክፍለ ሀገር፣
በቀድሞው ባሌ ጠቅላይ ግዛት፣ በኋላ ባሌ ክፍለ ሀገር፣ አሁን ደግሞ ባሌ ዞን፣ ኦሮሚያ ክልል ባሌ ዞን ነው።
ክፍለ ሀገር ሆነ። በኦሮሚያ ክልል ነው የሚባለው።
እኔ ብቻ ሳልሆን አያት ቅድመ አያቶቼም የተወለዱት እዛው ነው።
እዛው ነው።
እኔ የተወለድኩት ጎባ ከተማ ነው። ጎባ ከተማ አራዳ ሚጫ፣ አራዳ ሚጫ ነው የተወለድኩት።
አራዳ ሜጫ፣
ከዛ በኋላም ያደግኩትም እዛው አራዳ አዎ፣ አራዳ ከተማዋ ላይ ከሚጫ
ሚጫ፣ እዛው
ሚጫ ዳር ዳር ላይ ያለች ጎባ ነች።
ግን በጎባ ስር ናቸው ያሉት።
አዎ፣ በጎባ ነው የምትጠቃለለው። ግን ከዳር ወንዝ አለ አጠገቧ ሚጫ የሚባል፣ ከዛ ወንዝ መነሻ ነው ሚጫ የተባለችው።
በዛ ነው የምትጠራው። እንደ ጎባ ሲባል እኔ እንደው ገብሱ ብርዱ ምናምን ይመጣብኛል። እንደው ብዙ ጊዜ የገብስ አምራች ነው ባሌ። ባሌ በገብስ አምራችነቱ በወተቱ ብርዱ ይሄ ይመጣብኛል እና እርግጥ ቆይቻለሁ እዛ አካባቢ ከሄድኩና እንደው እስቲ እንደው ይሄንንም እናያይዘው። ጎባ የድሮ ከተማ ነች አይደለ?
ጎባ በጣም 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 የጥንት ከተማ ነው። እጅግ በጣም የጥንት ከተማ ከሚባሉት በኢትዮጵያ ውስጥ ካሉ የጥንት ከተሞች ጎባ አንዷ ነች። በእርግጥ እንዳልከው ጎባ ቀዝቃዛ ነው። ቀዝቃዛነቱ ደግሞ በአብዛኛው ለጤና በጣም ምቹ ነው። የጎባ ሰው በህመም ብዙ ጊዜ አይሞት። እንዲሁ በእድሜ ብዛት እድሜው ረዥም ነው። በጣም ቀዝቃዛ ቦታ ስለሆነ ከፍተኛ ቦታም ስለሆነ ደጋ ነው።
ደጋ ነው።
በጣም ደጋ ነው። ከባቱ ተራራ ግርጌ ላይ እግሩ ስር የሚገኝ ነው። የተራራው ስሜት እንዳለ ከተማዋ ላይ የሚያርፍ ነው እና ከተማው በጣም ቀዝቃዛ ነው። ክረምቱ ረዥም ነው። ከዛ ውጭ ጎባ በወንዞች የተከበበች ነች። ከዳር አሁን ቅድም እንደነገርኩ ሚጫ አለ። በመሀል ላይ ተጎና የሚባል ወንዝ አለ። በአንድ ጎን ደግሞ ባሞ የሚባል ወንዝ አለ። ሶስቱ ወንዞች እንዲህ በግራና በቀኝ አቅፈዋት፣ አንዱ ደግሞ በመሀል የሚፈስባት ውብ ነች ጎባው በጣም። እኔ እንደ አጋጣሚ የኢትዮጵያን ከተሞች ዞሬ አጠቃላይ ያውቃቸዋለሁ። ጎባ ውብ ከሚባሉት ጥንታዊ ከተሞች አንዷ ነች። ለጤና በጣም ምቹ የሆነች። አንተ እንደጠየከኝ ለመመለስ ያህል እህል ምን የጎባ በባሌ ላይ ባሌን ጠቅላላ ብቻ ደምረህ ስታየው በባሌ ላይ ወደ 7-8 አይነት ገብስ የሚበቅልበት አጃ ገብስ አምራች ነው።
ገብስ አምራች ነች።
አጃ አምራች ነው። ስንዴ አምራች ነው። በአብዛኛው ወደዛ የማይመረት በቆሎ፣ ማሽላ ምናምን አይመረትም። አብዛኛው ስንዴ፣ ገብስ፣ አጃ የደጋ እህል ነው የሚመረትበት። እህሉ ደግሞ ማሳው ዓይንህ ዘልቆ ቢሄድ ዓይንህ መጨረሻ አይቶ ሊጨርሰው የማይችል ነው።
በጣም ደስ
እና እኔ እዚች ከተማ ነው የተወለድኩት። የተማርኩትም እስከ ስምንተኛም ያደግኩትም አራዳ፣ የድሮ አራዳ።
ትምህርት ቤቱ ስያሜ ነው
አይደለም? አራዳ የሰፈሩ ስም አራዳ ነው የሚባለው።
ሰፈሩ ነው።
አሁን አንድ የድሮ ከተሞች ከውጭ በተወረሰ ቃል ይመስለኛል አራዳ ነው የሚባለው። ድሮ አራዳ ነው ያደግኩት። ባለወልድ ሰፈር ይባላል እኔ ያደግኩበት።
እስቲ እንደው ውሃን ፍት በል ጋሽ አጥናፉ ምናልባት።
ባለወልድ ሰፈር ይባላል እኔ ያደግኩበት። ጋራ አለ አጠገባችን የሚካኤል ጋራ የሚባል፣ አንዴ ፉት ልበላ።
እሺ ይቻላል። ጨዋታችንን እንቀጥላለን።
እንቀጥላለን። እሺ። እና በጠቅላላው ስታየው ይሄ ከተማ የኛ በተለይ ያደግኩበት ባለወልድ ሰፈር የሚባለው አጠገባችን የባለወልድ ቤተክርስቲያን አለ። ከዛ ግርጌ ነው እኛ እኔና መሰል ጓደኞቼ ያደግነው። ከበላይ የሚካኤል ጋራ የሚባል አለ። ከበታች የዳምጤ ስልከኛው ሰፈር የሚባል አለ። በድሮ ከጠላት በፊት ዳምጤ ስልከኛው የሚባሉ ሰው ይኖሩበት የነበረው የንፋስ ስልክ ነበረ በዛ ሰዓት እዛ ቦታ ላይ።
ከጣሊያን በፊት ነው።
ከጣሊያን በፊት።
ሁለተኛው በወረራ
በሁለተኛው ወረራ በፊት ዳምጤ ስልከኛው የሚባሉ ሰው
በዛው ስያሜው ዳምጤው ስልከኛ ይባላል።
ከዛ ሚጫ ይባላል። እሱን ይዞ ሲንጋ እንትን የዳምጤ ስልከኛውን ይዘ ሚካኤል ተራራ ላይ ትወጣለህ። ያ የሚካኤል ተራራ ደግሞ ሻህሊ ጎባ ይባላል። ሻህሊ ጎባ ተብሎ ይጠራል። ተራራው ጫፍ ላይ አንዲት ጥድ አለች፣ በድንጋይ የተከበበች። አቶ ጎባው የሚባሉ ሰው እዛ ላይ ይኖሩ ነበር ይባላል።
ስያሜው ከዛ ነው የመጣው።
ስያሜው ከኛ ከአቶ ጎባው ከሚባሉት ሰው የመጣ ነው የሚል legendary የሆነ አፈ ታሪክ አለ። በጽሁፍ የተላለፈ ነገር ባይኖርም ከሳቸው የመጣ ነው። ሚካኤል ጋራ እዛ ላይ ሻህሊ ጎባ ይባላል ተራራው ላይ እና ያ ያለበት እና ከዛ ግርጌ የቀድሞው ሰው፣ የቀድሞው የባሌ ሰው፣ የጎባ ሰው የሚኖረው እዛ ነው። በኋላ አዲስ ከተማ ተሰርቶ ወዲህ አውሮፕላን ማረፊያ ይባላል። አውሮፕላን ያርፍበት የነበረው ነው። እዛ በኋላ አውሮፕላን ማረፊያ ከመሆኑ በፊት ሜዳ ነበር። ከተማው ይሄ ነበረ። ይሄ አራዳ ያለበት የጥንቱ ሰው ይኖር የነበረው እዛ ነው ጎባ።
በጣም ደስ ይላል። እንግዲህ ጋሻ አጥናፉ መኩሪያ በእውነቱ ነገርን ነገር ስለሚያነሳው ስለ ባሌ ስለ ጎባ በጣም ሰፋ አድርገህ በጣም አስረዳሃን። ይሄ ነው እንግዲህ አይደለ አንዱ አንዱን ያላወቀውን ማሳወቅ ነውና እጅግ በጣም አመሰግናለሁ። እስቲ እንደው እማማና አባባን የምናንሳቸው እንደው ጨዋታችን ነገር ከስሩ አይደለም የሚባለው፣ እንደው እናትህንም አባትህንም ምን ያህል ነበር ልጆች የተወለዳችሁስ ቤተሰብ ውስጥ?
እኔ አባቴ ሶስት ወልዷል። አባቴ ሶስት ወለደ። እያንዳንዱን ልጅ ከአንዳንድ ሴት ነው የወለደው። ከኔ በፊት ያሉ ሁለቱም ሴቶች ናቸው። እኔ የመጨረሻ ነኝ። አባቴ እዛ አሁን ቅድም ያልኩ ቦታ ላይ ቄስ ነበረ። መምሬ መኩሪያ ይባላል። እኔ ወደ ኋላ ስትሄድ የአባቴ አባት 9 ወንዶችና 2 ሴቶች ናቸው። ዘጠኙም ቄሶች ናቸው። ሁለቱም የቄስ ሚስቶች ናቸው።
በጣም የካህን ቤት ነው ማለት ነው።
የካህን ቤት ነው። የሚገርመው ደግሞ እኔ ቄስ ባልሆንም ከእኔ ደግሞ አንድ መለኩሴ ልጅ አለኝ።
እሱም በኋላ እናወራለን። በጣም ደስ ብሎኛል።
ለነገሩ ላያይዘው ብዬ ነው። እና እዛ ቦታ ላይ ነው የተማርነው፣ ያደግኩትም እዛ ነው።
በጣም ደስ ይላል።
ከ1 እስከ 8 እዛ የአሁኑ ባቱ ተራራ የድሮው አዝማይ ደግልሃን ትምህርት ቤት የሚባለው ትምህርት ቤት ነው ተምሬ ያደግኩት። ይቅርታ ትዝታው ሲመጣብኝ ጊዜ ነው
አይ በጣም
እና ስሜታዊ ሆንኩኝ። ይቅርታ። እዛ ቦታ ላይ ነው ተወልጄ ያደግኩት። የተማርኩትም እዚህ ድሮ አራዳ ከተማዋ ላይ ገበያው ጋር ኮሌጅ የምትባል፣ ኮሌጅ የሚሏት ዝም ብለው ነው፣ ግን ስሟ ኮሌጅ ነው።
ትምህርት ቤት ነች።
ትምህርት ቤት ነች። ከአንደኛ እስከ ሁለተኛ ነው ያላት። ኮሌጅ ነው የምትባለው። እሷን ስትጨርስ አዝማይ ደግልሃን፣ የአሁኑ ባቱ ተራራ አዝማይ ደግልሃን ትሄድና እንደገና ሁለተኛ ክፍል ትገባለህ። እዛ ነው የተማርኩት እኔ ከሁለተኛ እስከ ስምንተኛ።
በጣም ደስ ይላል። በጣም ደስ ይላል።
ያንን ትምህርት ቤት በእንጨት ነው የተሰራው። በእንጨት ተሰንጥቆ ጣውላ ተሰንጥቆ ነው የተሰራው ያ ትምህርት ቤት። የሚገርምህ ነገር ያን ትምህርት ቤት የሰራውን ጣሊያናዊ ነው የሰራው፣ ሲኞር ኪያሬ ይባላል። እኔ ልጅ ስለነበርኩ በጣም ቀይ ስለነበርኩ ያ ፈረንጅ ወደኝ ነበረ። ያ ትምህርት ቤት ሲሰራ ጋሪ በጋሪ በበሬ ጋሪ እየተጎተተ እንጨቱ ከደጋ እየመጣ እየተሰነጠቀ እዚች ጀማሪ ኮሌጅ ያልኩ ትምህርት ቤት ውስጥ እንጨቱ እየተሰነጠቀ ነው ያ ትምህርት ቤት የተሰራው። ያ ፈረንጅ በዛ በበሬ በሚጎተት ጋሪ ላይ ያስቀምጠኝና ይዛችሁት ሂዱ ይል ነበረ። ትምህርት ቤቱን የሰራው ፈረንጅ በጣም ይወደኝ ነበር።
ይወድህ ነበር።
ጣሊያናዊ ነው፣ ሲኞር ኪያሬ ይባላል።
ስለዚህ እዛው ትምህርት ቤት
እዛው ትምህርት ቤት እስከ ስምንተኛ ክፍል ተማርኩ።
እስቲ እዚህ ጋር ያዝ እናድርገው። ምናልባት ተመልካቹም የተከታተለን ስለሆነ አባትህን እናትህን አስተዋውቅ ስልህ መምሬ መኩሪያ ወልደ ሚካኤልን
መምሬ መኩሪያ ወልደ ሚካኤል ልቀጥል እንዴ?
ይቻላል። ምናልባት የማማን ስም ስላላነሳ ለምንድን ነው የሚለው ነገር ለማንሳት ፈልጌ ነው።
መምሬ መኩሪያ ወልደ ሚካኤል ነውጡ ተርቢኖስ ፍልፍሉ ፍትጉ ይባላሉ።
ይስ የማማንም ስም ምናልባት የአባትህን ብቻ አብዝተህ እናቶቻችንም ደግሞ ቅር እንዳይላቸው። እናት እኮ ብዙ ዋጋ አላት አይደል እንዴ? እንደው አባት ያው ስሙ መጠሪያውን ስለምንይዝ ነው እንጂ እኮ እናት ወልዳ አሳድጋ ተሸክማ አዝላ መከራዋን አይታ ደግሞ ያደገች ያሳደገች እናትም ዋጋዋ መቼስ ብትጠራ ዋጋዋ አያንሳትም። እናትህ ማን ይባሉ ነበር?
እናቴ እና አባቴ በልጅነቴ ነው የሞተው። ገና ሕፃን ሆኜ በ2 ዓመቴ ነው የሞተው። እናቴ አብራኝ የኖረችው እናቴ ነች። እናቴ ወይዘሮ ንጋቷ ደባልቄ፣ ደባልቄ ብርሃኑ፣ ከዛ በላይ አልዘልቅም። ንጋቷ ደባልቄ ደባልቄ ብርሃኑ ትባላለች። ረዥም ጊዜ ጎባ ከተማ ነው የኖረችው። የተወለደችውም እዛው ነው። ትልቅ ከሆነች በኋላ ደሎመና ከተማ ኖራ እዛው በ1990 ዓመተ ምህረት ህዳር 17 አረፈች።
ትልቅ እድል ነው መቼስ፣ ሰው ከሞት የሚቀር የለም መቼስ፣ ልጆች ወስዶ ወልዶ ማሳደጉ ደግሞ ትልቅ ነገር ነው።
በጣም።
ጨዋታ ደስ ይላል ጋሽ አጥናፍ። እንግዲህ ስለዚህ እስከ ስምንተኛ ክፍል እዛው ተማርክና እንደው ወደ አዲስ አበባ ነው የመጣኸው ከዛ በኋላ ወይስ እንዴት ነበር እንቅስቃሴ?
በስምንተኛ ክፍል ነው የመጨረሻ ትምህርት እዛ የነበረው። ከዛ በላይ አልነበረምና እስከ 8።
እስከ 8 ብቻ ነው።
ባሌም ገና እንትን ያለበት ከሀረር አውራጃነት ተገንጥሎ ትንሽ ዓመት እንደቆየ ማለት ነው። አንድ ዓመት 2 ዓመት የሀረር አውራጃ ነበር ባሌ። ከዛ ተገንጥሎ ትንሽ ዓመት እንደቆየ ነው። ስለዚህ ብዙ ትምህርት ቤቶችም
አልተከፈቱም።
አልተከፈቱም። ትራንስፖርትም ችግር ስለነበረ ብዙ ትምህርት ቤቶችም
እስከ 8ም መማር እኮ በዛን ወቅት ትልቅ ነገር ነው አይደለ?
እንደውም ስምንተኛ ክፍል አዎ፣ ጎባና ጊንር አዳባ ነው የነበረው እስከ ስምንተኛ ክፍልና ዶዶላ ነበር መሰለኝ።
ደረጃውም ከፍ ያለ ነው።
እስከዚህ ነው የነበረውና ስምንተኛ ክፍል ድረስ ተምረህ በየክፍለ ሀገሩ ነው የምትበታተነው። ያኔ ትልቁ መበተኛ የጎንደሩ እንትን ጤና ትምህርት ቤትና መምህራን ማሰልጠኛ ከዛ ደግሞ ጦር አካዳሚ ነው። ስለዚህ ምርጫ ትመርጣለህ። እኔ ምርጫ መረጥኩኝ። አስተማሪ ነው ያኔ ትልቁ ስራ።
ወደ መምህርነት ሆነ መግባት ፈለክ።
ወደ መምህርነት አዎ፣ ወደ መምህርነት መሄድ ነው። ስምንተኛ ክፍል 40 ተፈተንን፣ 40 ተፈትነን 32 አለፍን። ስምንቱ እዛው ቀሩ ማለት ነው።
32ታችሁ ወዴት ሄዳችሁ ታዲያ?
32ታችን በኢትዮጵያ እንትን ትምህርት ቤቶች ባለበት ሁሉ አምቦ፣ ጂማ፣ ባህር ዳር፣ አስመራ ምናምን ምናምን ተበታተን።
ደብረ ብርሃን፣ ተመደባችሁ።
እኛ ደግሞ አንድ አራት ልጆች ሆነን መምህራን ማሰልጠኛ አዲስ አበባ ኮከበ ጽባህ ተመደብን። ኮከበ ጽባህ መምህራን ማሰልጠኛ ነበር።
በጣም ደስ ይላል። መምህራን ማሰልጠኛው የአዲስ አበባ ኮከበ ጽባህ ተመደባችሁ።
አዎ፣ ለ4 ዓመት።
ጨዋታችንን እዚህ ጋር ያዝ እናደርገውና አንድ መልእክት ከታትለን ተመልሰን ከዚህ ካቆምንበት ጨዋታችንን እንቀጥላለን።
Some fruity flavor.
That's a fruity flavor.
Some fruity. Some fruity flavor.
Taste the fruity flavor.
Flavor the moments, taste the fruity flavors with Mirinda.
እንግዲህ ቀደም ሲል ከመግቢያ ላይም ጠቅሼዋለሁኝ፣ መምህር ያልኩትም ለዛ ነው። የመምህርነት ማዕረግ መቼስ ሰውየው እስኪሞት ድረስ ማዕረጉ ማዕረግ ነው አደለ? አስተማሪ መምህር ነው የሚባለው። ስለዚህ አንተ የመምህርነቱን እድል አገኘህና ቀጥታ ከጎባ አዲስ አበባ ነው የመጣው። በቃ
ከጎባ አዲስ አበባ መጣው። ኮከበ ጽባህ ለ4 ዓመት መምህራን ማሰልጠኛ ነው ያኔ 4 ዓመት ነበር።
ተመደብክ። በጣም እንደ ዩኒቨርሲቲ ነው ማለት ነው። ከበድ ያለ ነው፣ ዘለግ ያለ ጊዜ ነው።
በጣም። በጣም ለ4 ዓመት ነው። ይሄ ማለት 1955 ተፈተንኩ ስምንተኛ ክፍል እዛ። 1956 ወደ ዘጠነኛ ክፍል መግቢያ የነበረ ወደ አዲስ አበባ በአውሮፕላን፣ አውሮፕላን ነው ያኔ ከባሌ እዚህ መምጫው አውሮፕላን ነው።
መጣ ወደዚህ
በአውሮፕላን መጣሁ እዚህ።
በጣም ደስ ይላል።
አውሮፕላን በጣም ውድ ነው።
ምን ያህል ነበር ክፍያው?
23 ብር።
እንዲህ መቼስ 23 ብር የዛን ጊዜ ደግሞ ከባድ ነው መቼስ።
አዎ በጣም አንድ ብር ማግኘት ከባድ ነው።
የኢትዮጵያ ዶላር ነው የሚባለው አይደል እንዴ? አይደል?
ያኔ የሚገርምህ አንድ የአሜሪካ ብር በ1 ብር ከ10 ሳንቲም የኢትዮጵያ ብር ይመነዘራል።
ይመነዘራል።
በ1 ብር ከ10 ሳንቲም።
የሚገርም እኮ ነው በጣም።
ተመልሼ አስተማሪ እስከሆን ድረስ 1 ብር ከ10 ሳንቲም ነበር።
የአሜሪካን ዶላር የሚመነዘረው።
አንድ የአሜሪካ ዶላር፣ ያም 1 United States dollar ይላል። ይሄም አንድ
ኢትዮጵያ እንደዛ ነው የሚሉት።
አንድ የኢትዮጵያ ዶላር ነው የሚለው።
ስለዚህ ከበድ ያለ ነው እንትኑ፣ ጉልበቱ ከበድ ያለ ነው።
አቅሙ ከባድ ነው። አቅሙ
23 ብርህን ሆጭ አድርገህ ከፍለህ ከባሌ ጎባ አዲስ አበባ አንድ ላይ ነው በአንድ አውሮፕላን የመጣችሁት ወይስ በተለያየ ጊዜ ነው?
አራታችንም አገርም ስለማናውቅ አንድ ላይ መጣን እንዳንጠፋፋ።
አንድ ላይ መጣችሁ። በጣም ደስ ይላል። እንደው መቼስ የክፍለ ሀገር ልጅ እንግዲህ ጎባ የዛን ጊዜ እንዳልከኝ ባሌ ጠቅላይ ግዛት ነው፣ የንጉሱ ጊዜ ነው። ወደ አዲስ አበባ የመጀመሪያ ጊዜ ነው። እንደው አዲስ አበባ እንዴት አገኘሃት ስትመጣ? መቼስ ደስታ እንደው ልጅነቱም ስላለ ያን ትዝታህን መቼስ ታጣዋለህ ብዬ አላስብም። ዛሬ ጋሽ አጥናፉ።
አዎ፣ አዲስ አበባ እንግዲህ ለባላገር ልጅ ወይም ሩቅ ከአዲስ አበባ ሩቅ ላደገ ልጅ ብርቅ ከተማ ነው። እውነትም ብርቅ ነው። እዚህ ስንመጣ በጣም ብርቅ ሆነ እና ሰባተኛ አካባቢ የምናውቀው አንድ ባለ ሆቴል ባሌ ድሮ ቀላርጣ እየነበረ አበባ አምባዬ የሚባል ቡና ቤት ከፍቶ ነበር። እዚህ ሰባተኛ እዛ ሄደን የምናውቀው ሰው ቤት።
እዛ ነው ያረፋችሁት? አራታችሁም?
አራታችን።
አልተለያያችሁም?
አልተለያየንም። እዛ ቡና ቤት ሰውየው እንደ ቤተሰብ፣ ይሄው አንዱ እዚህ ፎቶግራፉ አሁን እየታየ ነው ከኔ ጋራ አብሮኝ ከመጡት እና
background ላይ አዎ። ስሙን እስኪ እናንሳ፣ ይቅርታ ስማቸውን ማንሳት እንችላለን።
አቶ ተሾመ አበራ ይባላል። አሁን ያው እንደኔ ሽማግሌ ነው።
እሺ ጋሽ አጥናፉ።
እና አብረን መጣን። እዛ አበባ አምባዬ ቡና ቤት ጋሻ አበበም ያውቀን ስለነበረ ከብር ነው ከብር ከ50 ቀንሶ 50 ሳንቲም 50 ሳንቲም ብቻ ያልጋ እንድንከፍል ተደርጎ እዛ ተኛን።
እዛው ተከተማችሁ እንግዲህ ኮከበ ጽባህን እስክታገኙ ድረስ ነው።
እሱ ጋር ከተምን ቦታ ኮከበ ጽባህ ሄደን እስክናገኘው ለጊዜው ማረፊያ እሱ እንደ ራሱ ልጆች አይቶ፣ አሁን በህይወት የለም።
እንደ ጊዜው ማረፊያ።
እሱ እንደ ራሱ ልጆች አይቶ በ50 ሳንቲም አከ ምግብ ርካሽ ነው።
አልጋውን በ50 ሳንቲም። ምግቡስ እንደው ምን ያህል ነበር? እባክህን?
1 ብር እኮ ለሁለት ለሶስት የምትበላበት ጊዜ ነው። ምን ችግር አለው?
ምን ያህል ጊዜ ቆያችሁ ታዲያ? ወደ ኮከበ ጽባህ ቶሎ አልሄዳችሁም?
ኮከበ ጽባህ አንደኛ አዳሪ አልነበረም፣ ተመላላሽ ነው የምትማረው። ግን 15 ብር ይከፈለን ነበረ።
የኪስ ገንዘብ ማለት ነው።
የኪስ ገንዘብ መንግስት 15 ብር ይከፍል ስለነበረ ትንሽ ቀን ቆየን እና እዛ እሱ ጋር ሆቴል፣ ከዛ ለቀን አሁን ኬንያ ኤምባሲ ያለበት በታች በኩል ቤት ተከራይተን ሄድን።
ኪራዩ ምን ነበር? ምን ያህል ነበር?
ለአንድ ወር 7 ብር ተከራየን።
ለአራታችሁም አንድ ክፍል ነው? አንድ ቤት?
አራታችንም አንድ ቤት የያዝነው ያው ሻንጣችንን ነው። ሌላ ምንም ነገር አልያዝንም። አንዱ በእድሜው ከኛ ከፍ ያለ ነው። ሶስታችን ደግሞ አራት ነበር። ሶስታችን ደግሞ ተመሳሳይ እድሜ ያለን ስለነበር ሶስታችን አሁን እዛ የተከራየነው ቤት ስንሄድ ምንም የለንም።
በጣም ደስ ይላል።
የቀን ልብስ ብቻ ይዘን ስለሄድን ሰዎቹ ያከራዩን ሰዎች በጣም አዘኑ። ካፒቴን ደምሴ ሰፈር የሚባል ነው የተከራየንበት ቦታና ሰዎቹ ሲያዩን በጣም አዘኑ። ምን እናርግ? መሬቱ ባዶ ነው፣ አፈር ነው የተከራየነው ቤትና እዛ ስንገባ ሰዎቹ ያከራዩን ሰዎች አዘኑ። የልጆች እናትና የልጆች አባት ናቸው ሰዎቹ። አንድ የጠፍር አልጋ አዋሱን።
በጣም ስንታችሁ ልተኙባት ነው እንግዲህ ያችን የጠፍር አልጋ ይሆን?
እሱ ላይ ነው ትልቁ ችግር። አሁን ግን በኋላ ምን አሰብን? አንደኛው ጓደኛችን አሁን በህይወት የለም፣ መንግስቱ በላቸው ይባላል። ያቺን አልጋ ታላቃችን ስለሆነ ለሱ ለቀቅ ለክብሩ ለቀቅንና ባህር ዛፍ ቅጠል ለምልመን ለምልመን ቆርጠን መሬቱ ላይ ጎዝጉዘን እዛች ባህር ዛፍ ቅጠል ላይ ተኛን።
ለክብሩ ለቀቃችሁ። በጣም ይገርማል እኮ፣ ጥንካሬ እኮ ነው በቃ።
ምንም አይሰማንም። እዛች ባህር ዛፍ ቅጠል ላይ ጎዝጉዘን ተኛን እኛ።
በጣም ይገርማል።
እዛው ሆነን ተማር። ድሮ እንደዛም ዘጠነኛም አስረኛም ሆነህ ከወደቅ ትባረር ነበረ እንደ ዩኒቨርሲቲ።
ምንም ርህራሄ የለም። በቃ ውጤት ውጤት ነው።
ርህራሄ የለም። አዎ፣ ያቺ 15 ብር ነው ደሞዛችን። ከዛች 15 ብር 2 ብር ከ50 ቁብ እንጠጣለን።
1 ብር ከምናምን ነው፣ 2 ብር የቤት ኪራይ ይደርስብናል። ያችን እንከፍላለን።
በጋራ አዋጣችሁ የምትከፍሉት ስለሆነ ነው።
በጋራ አዋጥተን ምግብ 7 ብር 8 ብር ነው በወር የምንበላው፣ በደብተር እየጻፍን ማለት ነው።
በጣም
እዛው ኮከበ ጽባህ ፊት ለፊት አንድ
በዱቤ ነው የምትበሉት።
በዱቤ በደብተር።
ከዛ ወሩ መጨረሻ ይከፈላል።
ወሩ መጨረሻ እቺ ደሞዝ ስትመጣ እንከፍላለን። እና እንደዛ እየተማርን አመቱን ጨረስን። አንዱ ጓደኛችን በመሀሉ ላይ ውጤቱ ዝቅ ስላለ ተባረረብን።
ሶስታችሁ ጨረሳችሁ።
ሶስታችን 10ኛ ክፍል ስናልፍ ደብረ ብርሃን እንድንሄድ ሆነ። ደብረ ብርሃን ሶስታችን ሄድን። አንዱ ወደ ሀገሩ ተመለሰ።
ደብረ ብርሃን መምህራን ማሰልጠኛ የሚባለው ማለት ነው።
ደብረ ብርሃን መምህራን ማሰልጠኛ ኢንስቲትዩት።
አሁን ተቀይሯል መሰለኝ።
እኔ እንጃ አሁን ይቀየር አይቀየር አላውቅም።
አሁን ከፍ ብሏል ደረጃው።
ይሄ የሆነው ማለት 1957 ሄድን ደብረ ብርሃን። ደብረ ብርሃንን 57ን እዛው ተማርን። አዳሪ ነው። ኑሮው ቆንጆ ነው። በጣም ኑሮው ቆንጆ ነው። መንገር ይከብዳል፣ መግለጽም ይከብዳል ኑሮውን። ዛሬ እሱ ኑሮ መልሶ ለመኖር ያስቸግራል። ኑሮው ቆንጆ ነው። ወተቱ ተቀርቦ ነው። ምግቡ የተለያየ ነው። ዛሬ የበላኸው ነገ አይደገምም። ሮብ ዓርብ የተለየ።
እንትን እኮ ነው የተማሪውን ብዛቱም ሁሉም ነገር የተመጠነ ስለሆነ ያ ይመስለኛል እንደ ልብ ያደረገው።
140 ነበር። 140 ነበርን ከኛ ጋር የነበሩትና ጥሩ ነበረ ኑሮው፣ በጣም ጥሩ ነበረ። በጣም ጥሩ ኑሮ ኖርኩ። እኔ በእውነት ያን ኑሮ አሁን ተመልሼ ሳስበው ይገርመኛል።
እንደው ጨዋታችንን ለማሳጠር ያህል ግን እንደው መምህራን ማሰልጠኛን ተመረቃችሁ።
አሁን የተመረቅነው 1959። አሁን እነሱ ሁለቱ ደግሞ 58 ላይ ወደ ሀረር ሄዱ። እኔ እዛው እኔ ብቻ ቀረሁ ደብረ ብርሃን፣ የቀሩት ወደ ሀረር ሄዱ። ይሄ ከጊንር የመጣ ጓደኛዬ ነው። እሱ እና እኔ እዛ ቀረን። የቀሩት ወደ ሀረር ሄዱ ሁለቱ። 59 ጨረስን። እጣ ሳወጣ እኔ ሀረር ደረሰኝ። ሀረር አልሄድም ወላጆቼ ጋር ነው የምሄደው ብዬ አዎ እዛው ትውልድ መንደሬ ይሻለኛል ብዬ።
እዛው ትውልድ መንደሬ።
ባሌ ደግሞ የዛን ጊዜ ከደብረ ብርሃን ሁለት ሰው ብቻ መረጠ። እኔ ሀረርን አይፈልገውም።
አይፈልገውም ማለት ነው ሰው።
ትንሽ ችግር።
ስለዚህ አንተ ደግሞ ሀገሬ ትብቴ የተቀበረበት ወገኖቼ
ወላጆቼም አሉ፣ ወላጆቼም አሉ። ያደግኩበት አካባቢ ነው፣ ይናፍቅሃል። Secondary ወጣ ተብሎ ሄዶ ደግሞ አስተማሪ ሆኖ ተመለሰ ማለት ደግሞ ትልቅ ክብር ነው።
ክብር ነው።
ስለዚህ ተመልሼ በ60 ዓመተ ምህረት ባሌ ሄድኩ።
እዛው ገባ። በጣም ጥሩ።
አስተማሪ ሆኜ።
ስለዚህ መምህር ሆንክ ማለት ነው።
አዎ መምህር ሆንኩ።
መምህር አጥናፉ ሆንክ።
መምህር ሆንኩና ባሌ ሄድኩ። አሁን ባሌ ሄድኩ። ዝጋ ያለው ታሪክ ረዥም ነው፣ አስቸጋሪም ስለሆነ ባሌ ሄድኩ። እጣ ሳወጣ ደግሞ ለምደባ ማለት ነው። ባሌ ትምህርት ቤቱ ጽሕፈት ቤት ከደረስኩ በኋላ እጣ ሳወጣ ደሎ መና ደረሰኝ።
ጥሩ። እስቲ አንድ መልእክት እንቀበላለን። በ011 550 51 74 ባስተዋወቅ ነው መሰረት አንድ ተመልካች መስመር ላይ ያሉ። ሄሎ።
ሄሎ፣ ጤና ይስጥልኝ ሰለሞን፣ እንዴት ነህ?
ጤና ይስጥልኝ። ማን ልበል የኔ ጌታ?
እኔ እንግዲህ ጋሽ አጥናፉን surprise ላድርገው።
ኦ ይሄ ድምፅ መቼስ አዲስ አይደለም። ቴዎድሮስ ተስፋዬ።
አዎ ነው።
ሰላም ነው
ደህና ነኝ በጣም።
ቴዎድሮስ?
እንዴት ናችሁ?
በጣም ትልቅ ሰው በእውነቱ። ባለፈውም ብዙ ነገሮች አውርተናል። መቼስ የጋሽ ጌታቸው አብዲም ደግሞ እንደዚህ ጥር ብሎ መሄዱም አስቆጭቶናል። እንደው ያንን ለማካካስም ነው ዛሬ እንግዲህ እዛው የኖረ ሰው ነው ዛሬ እንግዲህ ያደረግነው። ጋሽ አጥናፉን።
እንዴ በጣም እኔ ሰሌ በጣም በጣም ነው የማመሰግንህ።
አዎ አዎ
ምክንያቱም ጋሽ አጥናፉ እጅግ በጣም እሱ እኔን እንደ ልጄ ነው የሚለኝ። ግን ልጅ ማለት እንግዲህ መውለድ ብቻ ሳይሆን በሙያ አብረህ ስትኖረው የምትሰጠው ስነ ምግባር፣ ለሰው የምትሰጠው አክብሮት፣ ለአርቱ የምታደርገው ነገር ውስጡ ስላለው እኔ ሁሌ ልጄ ይለኛል። ጋሽ አጥናፉ እጅግ በጣም የማከብረው የምወደው የኪነ ጥበብ ባለሙያ ነው። ዛሬ እንግዳ አድርገህ እሱን ስላቀረብክ በጣም በጣም ደስ ብሎኛል። አመሰግናለሁ። ጋሽ አጥናፉ እንዴት ነህ?
ደህና ሰላም ነኝ። እንዴት ነህ ቴዲዬ?
ደህና ነኝ። ከተደበቅበት ወጥተሃል። እንግዲህ ሰለሞን ዛሬ ሰሌ ዛሬ አውጥተዋልና።
እንደው ይሄ በተለይ አንተ አሁን ቀደም ሲልም ከመግቢያዬ እኔም ጠቋቁሜ ያለው ጋሽ አጥናፉ በተለይ በብሔራዊ ቲያትርም በራስ ቲያትርም የሰራቸው ብዙ ስራዎች አሉ። በእውነት ነው ያን ያህል ግን የስራውን ያህል ብዙ አልተወራለትም ብዬ ነው የማስበው፣ በእኔ በበኩሌ ማለት ነው።
በጣም በጣም።
የሰራውን ያህል የድካሙን ያህል ዋጋ ያላገኘ ሰው ነው ጋሽ አጥናፉ ብዬ ነው የማስበው። እና እንደው አንተስ ምን ትላለህ? እንግዲህ እዛ ኢትዮጵያ ብሔራዊ ቲያትር ውስጥ በጣም ትልልቅ ሰዎች የፈራበት ቤት ነው። መቼስ እናንተም ደግሞ ከመደበኛው ትምህርት ቤት እዛ ደግሞ የበለጠ የተማራችሁበት ነው ብዬ አስባለሁ ቴዎድሮስ።
እውነት ነው፣ እውነት ነው።
መቼስ ከዛ ውስጥ ደግሞ አንዱ ጋሽ አጥናፉ ነው ብዬ አስባለሁ።
ጋሽ አጥናፉ ነው። በጣም የሚደንቅ ሰሌ፣ ስለ ጋሽ አጥናፉ በመጠኑ የማውቀውን ነገር ልንገርህ። ጋሽ አጥናፉ እንግዲህ የመጀመሪያው የቲያትር ምሩቅ ነው ከአዲስ አበባ ዩኒቨርሲቲ እና ወደ አገር ፍቅር ወደ ብሔራዊ ቲያትር ከመዛወሩ በፊት እሱ በታሪክ ውስጥ የሚነግርህ ብዙ ቦታዎች ላይ ሰርቷል። ግን ጥሩ የአስተዳደር ሰው ነው። በአስተዳደር በተለይ የኪነ ጥበብ ተቋምን መምራት በጣም ከባድ ነው። አስቸጋሪ በሆነበት ጊዜ የኢትዮጵያ ብሔራዊ ቲያትርን በአስተዳደር ለምሳሌ ራሱ ጋሽ ጌታቸውን ራሱ ስራ አስኪያጅ በነበረበት ጊዜ በጥሩ ሁኔታ በአስተዳደር ቲያትር ቤቱን ይመራ የነበረ ሰው ነው። በዚህ በጣም በጣም የሚደነቅና የሚመሰገን ሰው ነው።
እንደ ህዝብ ግንኙነት ነበር አይደለ? በዛን ሰዓት ጋሽ አጥናፉ?
አይደለም፣ ህዝብ ፕሮግራምና production ብቻ ሳይሆን የአስተዳደር ስራንም ጭምር። ለምሳሌ ጋሽ ጌታቸው አብዲ ከሀገር ሲወጣ እሱ ነው ያንን ኃላፊነት ተረክቦ የሚሰራው። እንግዲህ በአጠቃላይ ብዙ ነገር ይሰራል ማለት ነው እዛ ተቋም ላይ። ጋሽ አጥናፉ ደራሲ ነው እንደምታውቀው። ጋሽ አጥናፉ ተዋናይ ነው።
አዎ።
እንደገና ጋሽ አጥናፉ የኪነ ጥበብ ጉዞ በኢትዮጵያ ውስጥ የተደረጉ በርካታ ትልልቅ የኪነ ጥበብ ጉዞዎችን በቡድን መሪነት መርቷል። በጣም በርካታ ሰው ያለበትን። ይሄ እንግዲህ በጣም attachment አለው ማለት ነው ከኪነ ጥበብ ስራዎች ጋር። ሌላው በጣም የሚደንቅህ አጠገቡ ስትቀመጥ ኢትዮጵያ አሁን ዛሬ እንደው አየር ላይ ሚዲያ ላይ ሆናችሁ እንጂ በጣም ለረጅም ሰዓት የኢትዮጵያ ብሔራዊ ቲያትር ታሪክን በደንብ አድርጎ በደንብ እያንዳንዱ ሰው ስም አይረሳም።
አዎ
እኔ አሁን በነበርኩበት ዘመን ላይ ስም እረሳለሁ፣ የሰዎች ስም። እሱ ግን መዝገብ በለው፣ መዝገብ ቤት በለው፣ የኢትዮጵያ ብሔራዊ ቲያትር መዝገብ ቤት በለው፣ ስለ አንድ ሰው ማንነት በወቅቱ እሱ በነበረበት ዘመን ላይ ስለ አንድ ሰው ማንነት ተንትኖ ይነግርሃል። መዝገቡ ውስጥ ምን እንዳለ፣ background ኡ ምን እንደሆነ እና ይሄ ማንም ሰው ላይ የማላየው የሚደነቅ ባህሪው ነው።
በጣም ትልቅ ነው።
እና ጋሽ አጥናፉ በተለይ ስለ ጻፋቸው ተውኔቶችና ስለተወነባቸው ነገሮች ላይ በኋላ ጠይቀኸው እንዲያወራ ለህዝብ ሰው እንዲያውቀው እንድታደርግ እፈልጋለሁ። ሌላው ምናልባት ካልዘነጋው ብዬ ነው፣ አንድ የኢትዮጵያን ታላቅ መሪ ጋራ የሚያገናኘው አንድ ስራ ሰርቷል። እሱንም ይንገር።
እንደው ምናልባት
የኢትዮጵያ ታላቅ መሪ ስል ማን እንደሆነ እንግዲህ እሱ ይነግርሃል።
ጫፉን ብታስይዘኝ ደስ ይለኛል። ግን እንደው
ከኮሎኔል መንግስቱ ኃይለማርያም ጋር የሚያያይዘው አንድ ነገር አለና እሱን ለሚመለከቱት ሰዎችም ይናገርና ቲያትር ቤት ብቻ የምታውቀው ሰው ሳይሆን በሌላ አጋጣሚም ከእሳቸው ጋር የተገናኘበት ነገርም አለው።
እሺ፣
አስቂኝም ገጠመኝ አለው። እሱም ገጠመኝም ተመልካቾች ቢነግር ያዝናናል ብዬ።
ደስ ይለኛል። አንድ ጥያቄ ግን ልጠይቅህ አንተን።
እሺ።
ከጋሽ አጥናፉ ስራዎች በተለይ በጣም የምንወዳቸው ስራዎች አሉት እሷ በጣም የሚታወቅበትና አንተ የመተወን እድል አልገጠምህም ቴዎድሮስ?
ከጋሽ አጥናፉ ጋራ የመተወን እድል የገጠመኝ ሀምሌት ላይ ነው።
ሀምሌት ላይ።
ሀምሌት ላይ ነው። ግን የጋሽ አጥናፉ መድረክ ላይ ሲተውን
አዎ
ውድቅት የተባለ ቲያትር ላይ አይቼዋለሁ። እኔ ተመልካች ሆኜ ማለት ነው። ውድቅት ላይ ሲተውን አይቼዋለሁ እና እሱን ቲያትር በመላ ኢትዮጵያ ይዘውት ዞረዋል። የእሱንም ቲያትር ላይ ያሉ ገጠመኞችን ሊነግርህ ይችላል። የምወድለትና የማደንቅለት ግን የጠለቀች ጀንበር ነው። የጠለቀች ጀንበር በጣም ለረጅም ዘመን የታየ የእሱ ድራማ ነው።
የጠለቀ ጀንበር።
እዛ ላይም ተውኗል። የዋርካው ስር ምኞት ላይ ድርሰት ይሁን ዝግጅት እሱን አላስታውስም እና የዋርካው ስር ምኞት ለራስ ቲያትር ከዞረ በኋላ የሰራውም ሊሆን ይችላል።
የራሱ ነው።
አለ ነው እና በቃ ያልተነገረለት ባለሙያ ነውና በዚህ በተለይ በአሁኑ ወቅት ላይ እሱን እንዲታወስ በማድረግህ በጣም ደስ ብሎኛል።
የራሱ ነው።
ጋሽ አጥናፉ ህዝብ ዛሬ ከህዝብ ጋር ስለተገናኘ በጣም ደስ ብሎኛል። በጣም እወድሃለሁ፣ በጣም አከብረሃለሁ።
እና እድሜ ጤና ይስጥህ። አሁንም ያቆምከውን ስነ ጽሁፍ እንድትቀጥል ነው እኔ ምኞቴ።
ደስ ይላል ቴዎድሮስ። ምናልባት ለጋሽ አጥናፉ ግን እድል ልስጠውና መስመር ላይ ያለህ አንተ እንደው እስኪ የሚያነሳው ነገር አንተን ሳላሰናብትህ ከራሱ ከአንደበቱ እስኪ እንስማ እስቲ እባክህን።
እኔ በእውነት እንግዲህ ብሔራዊ ቲያትር ውስጥ ገብቼ እንድናገር ልገደድ ነው። በኋላ እናገረዋለሁ ያልኩት።
እንደው ቴዎድሮስ እዚሁ አየር ላይ ያለ ለማሰናበት።
እነ ቴዲ የመጡበት ዘመን አሁን የምታየው ምርጥ የኢትዮጵያ ከያንያን፣ ዘመንተኛ ከያንያን፣ contemporary የምትላቸው ከያንያን የተፈጠሩት በዛ ዘመን ላይ ነው።
የሰማህ ነው ቴዎድሮስ?
በዛ ዘመን ላይ ነው የተፈጠሩት። ትልልቅ ከያንያን የምትላቸው አሁን የምታያቸው መድረኩን የትም ቦታ ብትሄድ የሚሸፍኑ፣ ከሙዚቀኛውም ከቲያትር ባለሙያውም ከተወዛዋዡም በጣም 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 ያበቡ ልጆች የወጡበት ዘመን ነው።
የወጡበት ነው።
ዛሬም ያሉ አሉ። አሁን ዛሬም በህይወት ያሉ
እናንተን ተክተው
እኛን ተክተው ያሉ በጣም ብርቅዬ ልጆች የተፈጠሩበት ዘመን ነው። ያ ብሔራዊ ቲያትርም ያ ዘመን እድለኛ ዘመኑ ነው።
ከነሱ ውስጥ አንዱ ነው።
እድለኛ ዘመኑ ነው ብሔራዊ ቲያትር። ቴዲ ከዛ ዘመን ልጆች አንዱ ነው።
ያው ቴዎድሮስ እንግዲህ ምስክርነቱን ሰምተሃል።
ቴዲ ከዛ ዘመን ልጆች አንዱ ነው። እንደው አለፍ አለፍ ብዬ ለመጥቀስ እንደ ቴዲ አይነት፣ እንደ ትዕግስት ባዩ አይነት፣ እንደ እንጸተ ታደሰ አይነት፣ እንደነ
ተስፋዬ ገብረሃና
እንደ ተስፋዬ ገብረሃና አይነት፣ እንደነ ሉሌ አሻጋሪ አይነት፣ እንደነ በዛወርቅ አስፋው አይነት፣ ማን ልበልህ፣ አመልማልም የዛ ዘመን ሰው ነች። አመልማልም የዛ ዘመን ሰው ነች። ያ ዘመን ነው ብሔራዊ ቲያትር እነኝህን ሰዎች ሁሉ ያፈራበት። ብሔራዊ ቲያትር ብቻ አይደለም፣ ሀገር ፍቅርም ራስ ቲያትርም
በተመሳሳይ ጊዜ ነው።
በተመሳሳይ ጊዜ ዘመን ነው። እነ ነዋይ፣ እነ ፀሐይ፣ እነ ደበሽ፣ እነ ጥላሁን ጉግሳ፣ እነ አይናለም ዛሬ ብርቅዬዋ ልጅ ዛሬ አሁን እዛ ሀገር የለችም።
ጊዜ ነበር ነው።
እማትተካ ኢትዮጵያ መልሳ እዛ ሀገር ብታመጣት ደስተኛ ነኝ እኔ። እንደ አይናለም ተስፋዬ አይነት፣ እንደነ ዓለም ፀሐይ በቀለ አይነት ብርቅ ድንቅ ልጆች የተፈጠሩበት ዘመን ነው ያ ዘመን። ለአንዱ ቲያትር ቤት ብቻ ሳይሆን ለሁሉም ቲያትር ቤቶች እንደነ ሀና ተረፈ።
ቴዎድሮስ ተስፋዬ አየር ላይ ስለሆነ እሱ እንድናሰናበተው ምስጋናውን እናቅርብና
በጣም ነው የማመሰግነው። የአየር ሰዓታችሁን አልወሰድባችሁ እኔ።
ጋሽ አጥናፉ ያው መርቋል፣ ምስጋና አቅርበዋል። እኛም ደስ ብሎናል።
አንድ ነገር የምጨምረው አሁን አጠገቤ ነው ብዬ ሳይሆን ቴዲዬ በእውነት ለመናገር የዲሲፕሊን ሰው ነው። ይሄን የዲሲፕሊን ሰውነትህን እስከ እድሜ መጨረሻህ እንድታደርገው አደራዬ የጠበቀ ነው።
የማንዘር ጎመንዘር ይላል።
የተስፋዬ አበበ ልጅ ሆነህ መቼም ወደ ኋላ ትላለህ ብዬ አባባ ተስፋዬ ዶክተር ተስፋዬ አበበ ልጅ በመሆንህ ወደ ኋላ አትልም። ወደፊት እንድገፋ የአባትህን አርአያ እንድታነሳ አደራ እልሃለሁ።
አልልም።
ቴዎድሮስ
ቃሌን እጠብቃለሁ። በጣም አመሰግናለሁ።
እኛም እናመሰግናለን ቴዎድሮስ። እሺ ቴዲዬ እናመሰግናለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን መምህር ደራሲና ተዋናይ አጥናፉ መኩሪያ እዚህ ስቱዲዮ ይገኛል። እየደወላችሁ በቀጥታ ማግኘት ትችላላችሁ። እኛ ጨዋታችንን እንቀጥላለን። የመምህርነቱን ጊዜ እናቁመውና ደግሞ ወደ ሁለተኛው ምዕራፍ እንግባ አይደለ?
አንድ ነገር እሺ፣ አንድ ነገር ተናግሬ መሄድ እፈልጋለሁ።
ጊዜያችንን ለመጠቀም ነው።
የመምህርነት ስራዬን ሁለት ቦታ ላይ ያሉትን ብቻ መናገር እፈልጋለሁ።
እሺ።
ያም ደሎመና ላይና ጎባ ላይ። ደሎመና ጅምር አበባ የፈነዳበት ቦታ ነው።
ገና የወጣትነት ጉልበት ነው።
የወጣትነት አዎ፣ አዲስ የማስተማር እንትን የጀመርኩበት ጅምር አበባ የፈነዳበት ቦታ ነው የምለው እኔ።
አዲስ የማስተማር
ህዝቡ በጣም ቆንጆ ነው። አገሩ በጣም ቆንጆ ነው። መሬቱ ለም ነው። ሰጥተኸው የማይመልሰው ነገር የለም። ደሎመና ማለት በጥቅሉ ባሌ ሰጥተኸው የማይመልሰው ነገር የለም። ደሎመና ግን ለየት ይላል። የተለየ ነው። ሰው የተለየ ነው። ሰው ገደብ የሌለው፣ ሃይማኖት የማይከልለው፣ ምን የማይከልለው፣ አንድነት እንዲህ የሆነበት ቦታ ነው። ለእኔም የጅምር አበባ የመፈንጃ ቦታ ስለሆነ ያ አበባ እስከ ዛሬ ድረስ አይጠወልግም፣ ውስጤ ነው።
አይረሳም ነው፣ ውስጥ ነው በቃ።
ደሎመናን በቃል ልገልጸው አልችልም።
በጣም ደስ ይላል።
ከነሰው እቺንና ተመልሼ ደግሞ የተወለድኩባት ጎባ ከተማን 4 ዓመት አስተማርኩባት።
በጣም ደስ ይላል። አገለገልክ።
4 ዓመት ይሄ ትልቅ እድል ነው። ተጎና የሚባል ወንዝ አለ። ከላይ እየታጠበ ልብስ እየታጠበበት ከታች አጎንብሰህ ትጠጣዋለህ። ታመን አናውቅም።
በጣም ይገርማል።
እንዲህ አይነት እድገት ያሳለፍኩባቸው እነኚህ ሁለት ከተማዎች ጎባና ደሎመና ለእኔ የግሌ ናቸው።
ተፈጥሮ በጣም ደስ ይላል። ጋሽ አጥናፉ መቼስ ቶሎ ቶሎ ያው ትዝታውን ስታወራ ውስጥ ይረበሻል። እርግጥ ነው መቼስ ትዝታ ደግሞ እንደዚህ ተናግረውት ሲወጣም ደግሞ ደስ ይላል።
ልክ ነው። አዎ
ለሰዎች ስናጋራው ደስ ይላል። ስለዚህ የመምህርነት ጊዜህን ምዕራፉን ልዘጋው ነው።
ሳዘጋው እዛ ጋር አላለቀም፣ ትንሽ ነገር ነው ምና እሺ።
አሁንም አላለቀም። ጊዜያችንን ለመጠቀም ነው እንደዛ መለህ።
በዛ የመምህርነት ጊዜ ጎባ በነበርኩበት ጊዜ የኢትዮጵያ መምህራን ማህበር የጎባ ቅርንጫፍ ዋና ጸሐፊ ሆኜ ሰራሁ።
በጣም ይገርማል።
ጥሩ ጊዜ ነበር። ያን የጎባ ቅርንጫፍ ዋና ጸሐፊ፣ የኢትዮጵያ መምህራን ማህበር የጎባ ቅርንጫፍ ዋና ጸሐፊ ሆኜ ሰራሁ። ያ መልካም ጊዜ ነበር። መልካም ጊዜ ነበር። ጥቂት አስተማሪዎች የነበር ግን ብርቱ አይምሮ የነበራቸው ሰዎች ነበሩና እኔም በወጣትነቴ ኃላፊነት ተቀበልኩ።
አንተም በወጣትነትህ ኃላፊነቱን ተቀበለህ። ኃላፊነት ከባድ ነው።
እዛው ሆኜ የኢትዮጵያ ፉትቦል ፌዴሬሽን ዳኝነት ኮርስ ተሰጥቶኝ እዛው የኢትዮጵያ ፉትቦል ፌዴሬሽን የባሌ ቅርንጫፍ ዳኛና የአልቢትር ኮሚቴ ሰብሳቢ ፕሬዚዳንት ነው የሚባል ያኔ ፕሬዚዳንት ሆኜ ረዥም ጊዜ እዛም ሰራሁ።
በጣም ይገርማል። ኮስ በጣም ይገርማል። የሚገርም ነው። ሜዳ ውስጥ ገብተሃል ግን ዳኝተሃል በደንብ ሮጠህ።
እንዴ እንደው ጨከን ያለ ጨዋታ ሲኖር እሱ ይግባ ነው የምባለው።
በጣም ህግ ህግ ነው በቃ።
ኮስተር ያልኩ ነበርኩ። ህግ ህግ ነው። ያኔ ከነቦላሌህ ነው የምትገባው። አንዳንዴ ቁምጣ አትለብስም፣ ሲመስልህ ትለብሳለህ፣ ሳይመስልህ ፊሽካህን ይዘህ ትገባለህ።
እንዲህ ቁምጣ አይደረግም። ፊሽካን ብቻ ይዘህ
ጥሩ ጊዜ ነበር።
በጣም ደስ ይላል።
ጥቂት ዳኞች ነን። ያንኑ ዳኝነት ይዤ ወደ አዲስ አበባ ተዛወርኩ።
በጣም ደስ ይላል። እዚህ ጋር እናቆመውና በ011555174 የቀጥታ የስቱዲዮ ስልካችን ደውሉልን ባልነው መሰረት የደወለ ሰው አለ።
እሺ እሺ፣
ሄሎ፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማንን ልበል እስኪ እንተዋወቅ ጌታዬ?
መሳይ ጌታቸው እባላለሁ። ከዱከም ነው የምደውለው።
መሳይ ጌታቸው ከዱከም። ይኸው ዛሬ እንግዳችን ጋሽ አጥናፉ መኩሪያ ይባላል። ይኸው ማግኘት ይቻላል። አጠር አድርገህ ሀሳብህም ጥያቄ ከሆነ አድናቆትም ከሆነ መቀጠል ይቻላል።
እሺ፣ አመሰግናለሁ። በጥበብ ስራዎች ዙሪያ የተለያዩ ተሳትፎች ነበሩ። በእርግጥም ቲያትር ጥበብ ደግሞ በኢትዮጵያ ታሪክ ውስጥ ከ100 ዓመት በላይ ያለው ነው።
አቤት።
ጋሽ አጥናፉን ያው በስም ነው የማውቃቸው። አጥናፉ መኩሪያ ሲባል በአካል ለመጀመሪያ ጊዜ ያየኋቸው።
አጥናፉ መኩሪያ ሲባል ይኸው ዛሬ በደንብ አየኸው እንግዲህ።
አዎ አየኋቸው። ያው የጥበብ ሰው አንቱ አይባልም፣ ግን ያው የግድ ብዙ ስለማላውቅ ስላላወቅኳቸው አንቱ እላለሁ።
እሺ እሺ፣ ችግር የለውም መሳይ።
የምጠይቃቸው አሁን እሳቸውን የቲያትር ጥበብ ቀደምት ነው እንግዲህ በአፍሪካም ደረጃ የተሻለ ቦታ ያለው ነው የኢትዮጵያ የቲያትር ጥበብ እድገት ብዬ አስባለሁ። ብዙ ተዋንያን፣ ብዙ ከያንያንና የጸሐፊ ተውኔቶችን ያወጣ ነው። ነገር ግን የእድሜውን ያክል ነው ብዬ እድገቱ የእድሜውን ያክል ነው ብዬ አላስብም። የዚህ መንስኤው ምንድን ነው ብለው ያስባሉ? የመጀመሪያ ጥያቄ እሱ ነው።
ምንድን ነው ያልከኝ? የቲያትር እድገት፣ ለቲያትር እድገት ነው የምትለኝ?
የቲያትር እድገት እንደ እድሜው በኢትዮጵያ ታሪክ ውስጥ ከ100 ዓመት በላይ ያለው ነው። የእድሜውን ያክል እድገት አምጥቷል ወይ?
እሺ
ከልማቱ ከዚህ ከቲያትር ቤቶች ግንባታ፣ ከተዋንያን የኢኮኖሚ እድገት እነዚህ የመሳሰሉት ጋር በተያያዘ ምን ያክል እድገት አሳይቷል?
እሺ እሺ
አንደኛው ጥያቄ እሱ ነው። ቀደም ሲል ያነሷቸው በርካታ ተዋንያንና ጸሐፊ ተውኔቶችም አዘጋጆችም አሉ። በበለጠ በኢትዮጵያ ቲያትር ውስጥ ከፍተኛ ድርሻ ተወጥቷል የሚሉት የሚያስቡት በብሔራዊ ቲያትር ደረጃ ሊሆን ይችላል። አጠቃላይ በኢትዮጵያ ቲያትር ውስጥ በጸሐፊ ተውኔትነት በጣም ከፍተኛ ደረጃ ደርሷል የሚሉት የሚያደንቁት ሰው የትኛውን ነው?
እሺ፣ ጥያቄዎቹን ይዣቸዋለሁኝ።
ሁለተኛው ጥያቄ። ሶስተኛው ጥያቄ ለጋሽ አጥናፉ ጠይቀው በመድረክ ስራዎች ላይ የኢትዮጵያ ቲያትር ምን ምን ቢደርስ ነው የሚመኙት፣ ምኞታቸው ምንድን ነው የሚለውን ቢመልሱልኝ ብዬ ያስባለሁ።
ድሮ እኔ የማስታውሰው ከክፍለ ሀገር አካባቢ ነበርኩና ትውልዴም ጋሽ መላኩ አሻግሬ ቲያትሮች ይዞ ሲዞሩ አስታውሳለሁ። ልጆኝም ተመልክቻቸው የእሳቸውን ቲያትር በሁለት ወይም በሶስት እንደዛ አካባቢ አይቼ አውቃለሁ። እና በዚህ በአሁኑ ወቅትስ የቲያትር አፍቃሪያን በየክልሉ አሉ ብዬ ስለማስብ ቲያትር ቤቶች ቲያትሮችን ለምንድን ነው ይዞ የማይዞሩት በየክልሎች እድገቱ እንዲፋጠን ህብረተሰቡም ተደራሽ እንዲሆን እንደዚህ ቲያትሮች የማልበስ ነገር ለምን አይፈጠርም የሚለውን ነገር ቢያነሱልኝ ደስ ይለኛል።
ጥሩ እሺ፣ ጥያቄዎቹን ይዣቸዋለሁ። መሳይ እናመሰግናለን።
አለማ ሰለሞን፣ አንተንም ከነ እርጋታ ከነ እንደዚህ የተረሱ በቲያትር ውስጥ የተረሱ በሙዚቃ ውስጥ የተረሱ ሰዎችን ስታመጣ አደንቃለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን። ይሄው ጋሽ አጥናፉ ምስጋናውን እያቀረበ ነው። ጥያቄዎቹን ይዤልሃለሁ፣ ምላሽ እንሰጥባቸዋለን ቆየት ብለን። ጊዜ ይስጥልኝ።
እሺ፣ አመሰግናለሁ።
011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ የዛሬ እንግዳችንን ጋሽ አጥናፉ መኩሪያን ማግኘት ይቻላል። እንግዲህ ጋሽ አጥናፉ መኩሪያ በመምህርነት፣ በደራሲነት፣ በተዋናይነት አሁንም ደግሞ ቀደም ሲል መሀል መሀል ላይ ደግሞ እንደዚሁ በእግር ኳስ ዳኝነቱም በብዙ ሙያዎች ይታወቃልና እነኝን ሁሉ እንግዲህ በአግባቡ እያስተናገድን ጨዋታችንን እንደ ብፌ ከዚህም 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 እየቆነጠርን እንጨዋወታለን። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ ይቀጥላል። መልካም ጊዜ እንመኛለን። እንደው ሀሳባችን አጠር አጠር ካላረግን ታሪኩ ብዙ ስለሆነ ጊዜያችንን በአግባቡ መጠቀም አለብን ብዬ ስለማስብ ነው። ስለዚህ የባሌን የጎባን ቆይታ ልናጠናቅቅ ነው። ወደ አዲስ አበባ ላመጣህ ነው እንግዲህ ወደድክም ጠላህም።
በግድ እመጣለሁ፣ በግድ እመጣለሁ። ተመልሼ እዛው ልወለድ ነው እኮ።
ምክንያቱም ተመልካቹም ጥያቄ እያጎረፈ ነው። ገና የኮሎኔል መንግስቱም ታሪክ ይነሳል። ከዛም በተረፈ ደግሞ በተለይ አሁን ቲያትር 100 ዓመት ሞልቶታል። እነ ወጣቶቹ ደግሞ አሁን በጣም እያንቀሳቀሱት ነው። ከ100 ዓመቱ ጋር በተገናኘ አሜሪካ ድረስ ሄደው ያሳዩት ነገር አለ። እሱ እናነሳለን። ግን እንደው የባሌ ቆይታን እንዝጋው። ጋሼ አጥናፉ።
ደስ ይለኛል። ይበቃል።
አዲስ አበባ መቼ መጣ ታዲያ?
አዲስ አበባ የተዛወርኩት በ1966 አስተማሪነቱ እንደያዝኩ በ1966 ሐምሌ ወር።
አብዮቱ ከፈነዳ በኋላ የካቲት አብዮቱ ፈነዳ።
አይደል፣ እሳቸው እንደተያዙ ማለት ነው። ያው ነው፣ ልክ ነህ። በዛ ጊዜ መጣሁኝ።
ማለት 66 የካቲት አብዮቱ ፈነዳ።
በ66 መጨረሻ አዎ።
አንተ በሐምሌ መጣ።
ሐምሌ መጣሁ። አዎ። ብዙም የተረጋጋ ነገር አልነበረም።
ገና ነውጡ ነው። ተማሪው እዛም እዛም ግርግር ነው።
እዛም እዛም እንቅስቃሴ ነበረ። እዚህ
በዛው ቦታ ቀይረህ ነው ተዛውረህ ነው?
በመምህርነቱ ተዛውሬ መጥቼ ንጉሥ ወልደ ጊዮርጊስ የምትባል እዚህ ተክለ ሃይማኖት አጠገብ አሁን ህብረት በእድገት እዛ አንድ አመት፣ መገናኛ ደግሞ ዘርፌ ሸዋል አንድ አመት፣ ካሳንቺስ
እኮ ተዛውረህ ምስራቅ ጎህ።
አስፋወሰን ምስራቅ ጎህ።
ምስራቅ ጎህ ነው በኋላ የተባለው።
ምስራቅ ጎህ አስፋወሰን 4 አመት 6 አመት
ሰራ።
አስተማርኩ።
የሚገርም ነው መቼስ እንደው ጨዋታ ሁሉ ጣፋጭ ነው።
አስተማርኩ።
ይሄ ከመምህርነት ደግሞ በጣም ብዙ ነገር ይገኛል እና ስለዚህ መምህርነቱን ደግሞ እናቁመው።
እሺ።
በተለይ በዋናነት የዛሬ ጉዳያችን በተለይ የዚህ የቲያትር ጉዳይ ነውና ከዛ በኋላስ እንዴት ነበረ የመምህርነቱን ጊዜ ተሻግረህ ወደ ጥበቡ፣ ወደ ትወናው፣ ወደ ድርሰቱ ለመግባት ያነሳሳስ ጉዳይ ምንድን ነበረ? ጋሽ አጥናፉ?
እኔ ከመጀመሪያውም ይሄ ስሜቱ አለኝ። ጎባም ሆኜ አስተማሪም ሆኜ እዛ ተማሪዎቹን እየሰበሰብኩ ቲያትር አሰራቸው ነበር።
በጣም ይገርማል።
ጎባ ላይም እዛ ብዙ ቲያትሮች ሰርተናል ከተማሪዎቹ ጋር፣ ከተማሪዎቼ ጋር፣ ከመሰል አስተማሪ ጓደኞቼ ጋር ሆነም ብዙ ጊዜ ቲያትር ሰርተናልና በመጨረሻ ልመጣ ስል ሚጫ ላይ ሚጫ ትምህርት ቤት የምትባል አንድ ትምህርት ቤት ነበረች። እዛ ትምህርት ቤት ምክትል ዲሬክተር ሆንኩ። ምክትል ዲሬክተር ሆኜ እዛ እያለሁ ነው ዝውውር ያገኘሁት ወደ አዲስ አበባና ሲሄድ አዲስ አበባ እንደደረስኩ ቲያትር ቤት መግባት አለብኝ እያልኩ ለጓደኞቼ እነግራለሁ።
ወሰንክ።
በተለይ አንድ ጓደኛ ያለ አሁን መምህር ሻውል በልሁ ይባላል። አሁንም እዛ ነው። በሱ ላይ ሁልጊዜ ፎክርበታለሁ። እኔ ሄጄ ቲያትር ቤት ካልገባሁ ሁልጊዜ የሚመጣልኝ አገር ፍቅር ነው። አገር ፍቅር ካልገባሁ እኔ ምንም ሌላ ህይወት የለኝም እያልኩ እነግረው ነበረ። ለዚህ ለጓደኛዬ ሻውል በልሁ ይባላል። ለእሱ ነግረው ነበር። እንዳልኩት አዲስ አበባ ከመጣሁ በኋላ ኳሱንም ይዤው መጣሁኝ። እዚህ ስታዲዮም ረዥም ጊዜ አጫወትኩ።
ዳኝተሃል።
እዚህ ስታዲየም ረዥም ጊዜ አጫወትኩ። የተለየም እንትኖች አሉኝ እዚህ ስታዲየም ሳጫውት። እዚህ ስታዲየምም ረዥም ጊዜ አጫወትኩ። እዚህ ያልኳህ ትምህርት ቤቶች እያስተማርኩ
ጽሁፍ ጻፍክ።
እዚህ እያስተማርኩ ዩኒቨርሲቲ ገባሁ። ዩኒቨርሲቲ ገባሁ። የቀን ተማሪ የቀን አስተማሪ ሆኜ ክላሴን እያመቻቸው
በአዲስ አበባ ዩኒቨርሲቲ የቲያትር ትምህርትህን
በአዲስ አበባ ዩኒቨርሲቲ የቲያትር ትምህርት 71 ገብቼ 74 Graduate አረኩ።
ገባ። ጨረስክ። በጣም ይገርማል።
Graduate አረኩ። እጣ ሳወጣ የግድ የመጨረሻው ዓመት ላይ 9 credit ቀርቶ የነበረ ለቀኩና ለቅቄ ቀጥታ ገባሁ። ቀጥታ ገባሁ። ስጨርስ እጣ ሳወጣ ብሔራዊ ቲያትር ደረሰኝ።
በጣም ይገርማል። ተገናኛችሁ።
አዎ።
ይሄ ያስጨበጭባል።
ከነበረኝ እንትን ጋር።
ስለዚህ ፍላጎትህ ምኞትህ ተሳካ።
ተሳካ። ብሔራዊ ቲያትር መጣሁ። እንደ አጋጣሚ ብሔራዊ ቲያትር እንደመጣሁ እጅግ መልካም ሰው የሆነ ሰው ነው የገጠመኝ። ብሔራዊ ቲያትር ከኔ ጋር የተመደብ ነው እኔና ጌትነት እንየው እና ሌላ ሶስት ሴቶች።
ያንተ ባቾች ናቸው እስኪ እናያቸው።
እነኚህ የኔ ባቾች ናቸው። ጌትነት እንየው፣ ተፈሪ አለሙ፣ አስታጥቃቸው ይሁን፣ ሶስት ቴነሾች አሉ። አሁን አንድ አሜሪካ ነገር አለች። ሁልጊዜ ፌስቡክ ላይ የምታያት ቴነሽ አበበ፣ ቴነሽ ካሳ፣ ቴነሽ ገበየሁ እነኚህ ይባላሉ።
ቴነሽ አበበ፣
እነኚህ ጋራ አብሬ መጣሁ እና አበበ ታደሰ አሜሪካን ሀገር ነው አሁን ያለው።
ተፈሪ አለሙ አንተ ጋር ነው? ከነ ተፈሪ አለሙ?
ተፈሪ ሀገር ፍቅር ነው። እኛ እዚህ ብሔራዊ ቲያትር ተመደብን። እንደ አጋጣሚ ስንመጣ ጋሽ ተስፋዬ ገሰሰ ነበር።
በወቅቱ የኢትዮጵያ ብሔራዊ ቲያትር ዋና ስራ አስኪያጅ ጋሽ ተስፋዬ አበበ፣ ጋሽ ተስፋዬ ገሰሰ፣ ነፍስ ይማር።
ዋና ስራ ጋሽ ተስፋዬ ገሰሰ ነበረ።
አዎ፣ ጋሽ ተስፋዬ ገሰሰ።
ነፍሱን ይማር። ጋሽ ተስፋዬን የመሰለ መልካም ሰው መሬት አትፈጥርም፣ እውነት ለመናገር።
ስለዚህ ቶሎ ቶሎ እንትን አላችሁ።
አዎ። የማቅረብ አቅሙ፣ እኛን የማስጠጋት አቅሙ፣ የማበረታታ አቅሙ፣ የምኑ አቅሙ እጅግ በጣም እጅግ በጣም ገደብ የሌለው ነው። ጋሽ ተስፋዬ በጣም ቀና ሰው ነው። ሲበዛ ቀና ሰው ነው። እንደ አጋጣሚ እዛ ሆነን ዩኒቨርሲቲ ሆነን ካስተማሩን ሰዎች በጣም በቅርብ ከኔ ጋር በጣም በቅርብ ወዳጅነትም አስተማሪነትም አብሮ ሄዶ አንዳንዴ እሳቸው ቤሬቲ ይለዋታል፣ ቢራ ይወዳሉ።
ቢሮዋን አብዬ መንግስቱ ለማ።
ከእሳቸው ጋር ሄደን አንዳንድ መንግስቱ ለማ።
አሁን ጨዋታው ተጀመረ።
አዎ፣ እጅግ ወዳጄ እጅግ ወዳጄ፣ senior paper ኤም ላይ adviser ኤ የነበሩ ናቸው።
በጣም ይገርማል።
በእድሜ የገፋው ስለሆነ እኔ ከፊት ነው የምቀመጠው፣ እሳቸውም አጠገቤ ነው የሚቀመጡት። ከኋላ ከሆነ ልጆቹ የቀሩት የትምህርት ጓደኞች ስለሚያስቁኝ ወደ ኋላ አልቀመጥም።
እንዳይሸፍኑህ።
በሙሉ ተሰብስበው እነሱ ኋላ ነው የሚቀመጡት፣ እኔ ከፊት ነው የምቀመጠው።
በዛው ግንኙነታቸው የጠነከረ መጣ።
ከዛው ግንኙነታችን ጠነከረ፣ ወዳጅ ሆንን። ወዳጄም አስተማሪዬም አባቴም ጓደኛዬም ናቸው።
እንደው ግን አሁንም ጨዋታችንን ለማሳጠር ያህል ብሔራዊ ቲያትር ተመደብክ።
አዎ።
ስለዚህ የመጀመሪያው ጽሁፍህ ምን ሆነ ታዲያ?
መጀመሪያ ጽሁፍ አልጻፍኩም። ብሔራዊ ቲያትር ተመድቤ እንደመጣሁ አንድ አመት ግራሯ ጋር ዝም ብለን ትንሽ ተንከላወስን።
ዞር ዞር አላችሁ።
አዎ፣ ገና የውስጡም ሰዎች አዲስ እንግዳ ስለመጣንባቸው ብዙ አልተለማመዱም። ግን በጣም መልካም ሰዎች ነበሩ። እነኛ የጥንቱ ሰዎች በጣም መልካም ሰዎች ነበሩ።
ይቀበላሉ።
ወዲያው ተቀበሉን፣ ወዲያው ተቀበሉን። ዋናው አክብሮኝ ነው። ሌላ ነገር የሚፈልጉት የለም።
ደግሞ ማክበርም ደግሞ ግድ ነው።
ማክበርም ግዴታ ነው። ያንን ነገር እንደዛ መከራ አይተው ተሸክመው እዛ ያደረሱ ሰዎች አሁንም የደረሰበት ደረጃ ያደረሱ ስለሆነች ክብር ይገባቸዋል። እነኛ ሰዎች እጅግ ክብር ይገባቸዋል።
ስለዚህ ትንሽ ዞር ዞር አላችሁ።
አዎ፣ ትንሽ ዞር ዞር አለ።
ግራሯ መቼስ ይቺ ግራሯ ታሪከኛ ግራረኛ ነች። ግራር ነች ዛፏ።
በጣም ታሪከኛ። እሷ ዙሪያ ከበን እንቀመጣለን።
ጃንጥላ ነች መቼስ ለብሔራዊ
እንደሄድ እንደ ጃንጥላም ነች። እሷ ጋር እየተቀመጥን እዛ ትንሽ እንደ ቆየን ጋሽ ተስፋዬ ተዛወረ።
ማመጣ?
ጌታቸው አብዲ መጣ። ጌታቸው አብዲ መጣ። ጌታቸው አብዲ ከሀገር ፍቅር ተዛውሮ እዛ መጣ። እዛ እንደመጣ አንዳንድ reshuffle ይሄ ቦታ ለውጥ።
አንድ የጨዋታህን ላቋርጥህ ጋሽ አጥናፉ። ጌታቸው አብዲ እንግዲህ በ1986 ዓ.ም ከሀገር ወጥቶ አሁን በመስከረሙ በአዲሱ ዓመት በ2014 ደግሞ ወደ ትውልድ ሀገሩ መጥቶ ያደገበትን የጥበብ ቤትም በክብር እነ ጋሽ አጥናፉም ጋብዘውት መጥቶ ነበረ። እንግዲህ አሁን ተመልሶ ደግሞ ወደዛ ወደ አሜሪካ ሄዷል። ግን ባለበት ለጌታቸው አብዲ ምስጋና እናደርሳለን። እንግዲህ ሳናገኝ ሳናይህ በደንብ ሳናወራ በመሄድ ቆጭቶናል። ግን ያው ጋሽ አጥናፉን ዛሬ ተክተናል ብዬ አስባለሁኝ። ጋሽ ጌታቸው አብዲ ግን ባለህበት ምስጋና ይድረስህ። እኔም ብቻ ሳልሆን ይኸው የጋሽ አጥናፉም ቃል ነው።
አዎ፣ እና እኔም በእውነት ከዛ በኋላ አቶ ጌታቸው መጣና አንዳንድ የቦታ ለውጦች ሲደረግ እኔ የፕሮግራምና የ production ኃላፊ፣ መጀመሪያ የህዝብ ግንኙነት ኃላፊ፣ በኋላ ደግሞ ህዝብ ግንኙነትና ፕሮግራምና production ን ሁለቱንም ክፍል አንድ ጋር ደርቤ በኃላፊነት እንደሰራ ሆነ። ይሄ በጌታቸው ዘመን ማለት ነው። በዚህ ዘመን ውስጥ እኔ አሁን እንግዲህ ወደ ነፍሴ የመጣሁበት ነው፣ ወደ መወደው ቲያትር የመጣሁበት ዘመን ስለሆነ አንደኛ ከኪነ ጥበባት ጉዞ
በኢትዮጵያ ሬዲዮ
በኢትዮጵያ ሬዲዮ
ምሽት ላይ የኪነ ጥበብ ጉዞ ምሽት
ምሽት ከእነሱ ጋር ብዙ ስራ ሰራሁ። ሁለተኛ ከአዲስ ዘመን ጋዜጣ ጋር ባህል መድረክ ጋር በተለይም ከዶክተር አጋረደች፣ አሁን ዶክተር ሆነች።
ዶክተር አጋረደች ጀማነህ።
ዶክተር አጋረደች ጀማነህ የአዲስ ዘመን ባህል መድረክ አዘጋጅ ነበረች።
አብረሃት ትጽፍ ነበር አንተ?
እኔ ስነ ጽሁፍ አቀርብላታለሁ ለባህል መድረኩ።
ይታተማል።
አዎ ይታተማል። ብዙ ስራ ሰራው። በ column አንድ column ከጋዜጣው ጫፍ እስከ መጨረሻ 10 column 20 column ብጽፍ በአንድ column 8 ብር ነበር የሚከፈለው።
በጣም
ያን ሁሉ ጽፈህ እና ለእሷ ያንን እየጻፍኩ
በህትመቱም በሬዲዮም በኢትዮጵያ ሬዲዮ የኪነ ጥበባት ጉዞ እዛም ትጽፋለህ፣ ታቀርባለህ።
ሬዲዮ 30 ብር ይከፈላል። በ30 ደቂቃ 30 ብር ነበር። ለእነሱም ሰራለሁ፣ ለእነሱም ሰራሁ። ለአዲስ ዘመን ጋዜጣ ባህል መድረክ ብዙ ሰራሁ በዛ ጊዜ ማለት ነው። ለየካቲት መጽሔት ከጸጋዬ ኃይሉ ጋራ ለባህል መድረክ በጣም ብዙ ጽሁፍ ያቀረብኩበት ዘመን ነው ያ። ለአዲስ ዘመን ጋዜጣ፣ ለየካቲት መጽሔት፣ ለኪነ ጥበብ ጉዞ አምሳለ ገነት ይመር ነበረች እዛ ላይ።
አምሳለ ገነት ይመር ማለት እንግዲህ የተወዳጁ አርቲስት የወጋየሁ ንጋቱ ባለቤት።
የወጋየሁ ንጋቱ ባለቤት። አዎ።
የኛ ደግሞ በኢትዮጵያ ቴሌቪዥን በተለይ በዳይሬክተርነቱ ስራ ደግሞ በጣም ብዙ ብዙ ፕሮግራሞችን direct በማድረግ በመቅረጽም በኩል ብዙ ስሟ የሚነሳ ሴት ነች እትዬ አምሳለ ገነት ይመር። እሺ ጨዋታህን
ከነኚህ ጋራ በዚህ በጋዜጣው በስነ ጽሁፉ ዙሪያ ብዙ ሰራሁኝ። በዛ ዘመን የመድረክም ቲያትሮች እንደ ውድቅት፣ እንደ ባቡሩ እነኚህን የመሳሰሉ ተጫወትኩ።
ተወንክ፣ ትወናው ላይ ገባ።
ተወንኩ፣ ተጫወትኩ።
ከዛ በኋላ ነው እንግዲህ የራስህንም ደግሞ የተውኔት ጽሁፍ ያቀረብከው።
በዛው ጊዜ ላይ የራሴን ጽሁፍ አብዛኛውን ትርጉም ላይ ነው የሰራሁት። የራሴንም ስራዎች ለመስራት ሞከርኩ። አቅሜ የፈቀደውን ያህል ሰራሁ። ለመድረክ የቀረቡት ቀረቡ፣ ለመድረክ ያልቀረቡት አሁንም አሉ። ብዙ ስራዎች ሰራሁ በዛ ጊዜ ላይ።
እስቲ ትንሽ ያዝ እናድርገውና እንደው ትንፋሻችንም ሰብሰብ ለማድረግ እነኝህንም ጨዋታችንን ደግሞ ለማጣጣም እንድንችል እዛው እንግዲህ የቀድሞ የቀዳማዊ ኃይለ ሥላሴ ቲያትር ቤት ነው የሚባለው፣ በኋላ ነው የኢትዮጵያ ብሔራዊ ቲያትር የተባለበትና እዛ ውስጥ ደግሞ የምትወዳቸው ድምፃውያን አሉ። ሙዚቃ እወዳለሁ ብለህ የነገርከኝ ስራ ስላለ እንደው አንድ ደቂቃ ብልጭ አድርገን አንተንም ተመልካችንም እንድናሳርፍ ስለፈለግኩ ነው። መልካሙ ተበጀ እያልከኝ ነበር።
መልኬ እኔ በጣም ወዳጄ ነው።
ጋሽ መልካሙ።
አዎ በጣም ወዳጄ ነው፣ ማንለያይ። እኔ መልካሙና አሰፋ አለሙ የሚባል ጓደኛችን ነበረ እዚሁ ብሔራዊ ቲያትር።
እስቲ ለምን አንጋብዝም ጋሽ መልካሙን? መልካሙ ተበጀን ተለያየን የሚለውን እንግዲህ አሁን ኢትዮጵያ ውስጥ የለም። ጋሽ መልካሙ እዛው ባለህበት ናፍቀህናል። ሙዚቃህን ግን ዛሬ እንግዳችን ያደረግነው ጋሽ አጥናፉ ጋብዟል። ተመልካቹን በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኘን። የተወዳጁ ድምፃዊ የመልካሙ ተበጀን ዜማ በጥቂቱ እነሆ።
ስኖር በደስታ አንዲት ቀን ሳይከፋን ሁሌ ሳቅ ጨዋታ እህትና ወንድም መስለን ለተመልካች ስንማር አንድ ላይ ቆየን ብዙ ዓመቶች። በሁለታችን ሀሳብ ቆርጠን ለመጋባት ዘመዶቿን ቢያሉኝ ስላለኝ ድህነት ላገኛት ብታገል ብወርድም ብወጣ ምርጫው ገንዘብ ሆነ ከየት አባቴ ላምጣ? አሃሃ በቃ ተለየችኝ። አይ ብትወድም ባትወድም አሃሃ ለሰርጓ ጠራችኝ።
በጣም ጣፋጭ ዜማ ነው። በጣም የማይጠገብ ስራ ነው። ጋሽ አጥናፉንም ጋሽ መልካሙ ተበጀንም እጅግ በጣም አድርጌ አመሰግናለሁ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም። ጨዋታችንን እንግዲህ እንዲህ እንዲህ እያልን ነው። በተለይ አሁን በጣም አጉልተን ማየት የፈለግኩት ጽሁፎች ላይ ነው። በተለይ መድረክ ስራዎች ላይ ነው። እንግዲህ በተለይ አሁን የጠለቀ ጀንበር በጣም ያንተ ዋና ታርጋህ ነው አይደለ? ታርጋ ነው የሚባሉት መታወቂያህ ነው። እነሱንም ጨምረህ ሌሎቹንም እንደዚሁ ጠቀስ ጠቀስ ሲናደርጋቸው።
በዙ ዘመን ውስጥ ብዙ ጽፌ ያለሁኝ ሰብሰብ ለማድረግ ያህል ዋናው የአንቶን ቼሆቭ ድርሰት የጠለቀ ጀንበር ትርጉሙ እንግሊዝኛው The Doll's House የሚል ነው።
ድርሰት ትርጉሙ ያንተ ነው።
Adapt ስላረኩት መቼቱን setting ኡን የሰራሁት ጎባ ላይ ነው። ጎባ ላይ ነው የሰራሁት መቼቱን። ጎባ ሄዶ ሲሰራ ሰዎች ትንሽ አትፎግሩን አትፎግሩን ያሉበት ጊዜ አለ። ስለ ተጎና ወንዝ ያወራል። ቅድም የነገርኩ አጎንብሼ የምጠጣውን ውሃ ስለሚያነሳ እንዴት አዎ፣ የማውቀውን ስላነሳው setting ኡን የሰራሁት ጎባ ላይ ነው።
ያው የምታውቀውን ነው አንተ።
ሰውየው የሰራው ረሽያ ሞስኮ ላይ ነው። እኔ የሰራሁት ግን ጎባ ላይ ነው።
ኢትዮጵያ ጎባ
ጎባ ላይ ሰራሁት። እሱ የሰራው በጥቂት ሰው ነው። እኔ ግን ሰፋ አድርጌ ነው የሰራሁት። ቆንጆ ነው የሰሩት። ያን ስራ የሰሩት ምናልባት አንተ ታውቃቸው ይሆናል። እነ አብራር አብዶ፣ እነ ሙናዬ መንበሩ፣ እነ ሽመልስ አበራ፣ እነ ጌታቸው የሻው፣ እነ ሽመልስ አበራ፣ እነ መዓዛ ብሩ፣ እነ ሀና ተረፈ።
ጌታቸው የሻው በጣም የምንወደው። መዓዛ ብሩ ነፍሷን ይማርና በጣም መዓዛ ብሩ በጣም የምትወደድ ሴት ነበረች።
አሁን በሕይወት የለችም።
በሕይወት ባትኖርም ዛሬ ነፍሷን ይማርና እነ ጌታቸው ይሻው በጣም የሚወደድ ሰው ነው። እሱም እንደዚሁ።
እነ አበበ ተምትም፣
እነ አበበ ተምትም፣
ማነው እነ ችሮታው ከልካይ፣
እነኚህ ሁሉ ሰዎች ሰርተውታል።
እነዚህ ሁሉ ሰርተውታል። ራሴም ተጫውቼዋለሁኝ አንዱን part ማለት ነው።
አንተም ራስህ ተውነሃል።
እና የጠለቀ ጀንበር ትልቁ ስራዬ ነው። እኔም እወደዋለሁ። የኢትዮጵያ ሕዝብ ወዶት ረዥም ዓመት ይሄ
ዛሬም ከህሊናችን አይጠፋም እኮ አይደለ?
ረዥም ዓመት የሄደ ነው። በእያንዳንዱን ቤት ጓዳውን ገብቶ እንዲህ የሚኮረኩር ነው። ሙናዬ ብዙ ቦታ ላይ ስትሰራ በጫማ ተወርውሮ የተመታችበት ስራ ነው።
ስሜት የሚፈነቅል እኮ ስለሆነ አይደለ? የውስጥህን ስለነካ ነው እኮ እንደሚያደርግህ።
ብዙ ቦታ ላይ ሙናይን በመምታት፣ ነፍሷን ይማር፣ ሙናይን በመምታት ብዙ ቦታ ላይ የገጠመን ችግር አለ። ሙናዬ ተወርውራ ስትመታ ወይም ዘሎ ሰው ሲይዛት ይሄ በጣም አቅም የነበረው ስራ ነው።
ከዛስ በኋላ እንግዲህ ደግሞ ሌሎችን ማየት አየት እናድርግ።
አዎ፣ ከዛ ቀጥሎ የሰራሁት ስራ የዋርካው ስር ምኞት ነው።
የዋርካው ስር ምኞት።
እሱም እንግሊዝኛ ነው። እንግሊዝኛው Desire Under the Elm የሚል ነው። ዩጂን ኦኔል የጻፈው ነው። አሜሪካዊ ደራሲ ነው። ለብሔረ አገር ፍቅር ማን ነው የተረጎመው? ጥሬውን ትርጉም የተረጎመው መለሰ ጥላሁን የሚባል የሄራልድ ጋዜጣ አዘጋጅ የነበረ ነው።
አዘጋጅ ነው።
እሱ በአራት ሰው ነው የተረጎመው። እኔ የሰራሁት በ11 ሰው ነው።
በጣም
ቲያትሩ ሙሉ ለሙሉ ለወጥኩትና setting ኡን አሁንም ያንን ጎባ ላይ እንደሰራሁት ይሄን ደግሞ ደብረ ብርሃን ላይ ነው የሰራሁት።
በጣም ይገርማል።
የተማርኩበት ቦታ ላይ ደብረ ብርሃን፣ ልክ የደብረ ብርሃን ሰዎች ናቸው እዛ ላይ act የሚያደርጉት። የሚገርምህ ጥላሁን ጉግሳ ነው ዋናውን part የሚጫወቱ። ወደ መድረክ ሲወጣ ቲያትሩ ይቆማል በሳቅ። ጥላሁን ጉግሳ የለበሰው ሱሪ አንዱ አራት ሰው ያስገባል፣ ቁምጣ ስለነበር አራት አራት ሰው እዚህ ቀይ ጨርቅ የለጠፈ ጥብቆ ነው የለበሰው።
በጣም ይገርማል።
ፎቶግራፍ ተነስቶ ከገበያ ይዞት ይመጣል። ፎቶግራፉን ይስማል፣ ምን ይላል፣ ይደነቃል። ሰው ብሎ ቲያትሩ ይቆማል።
በጣም የዋርካው ስር ምኞት።
ምኞት።
እዚህ ጋር እናቁመውና አንድ ተመልካች በስልክ እናስገባስ።
እሺ።
ይቅርታ ጋሽ አጥናፉ። Hello።
Hello።
ጤና ይስጥልኝ ጌታዬ።
ጤና ይስጥልኝ።
ማን ልበል እስኪ እንተዋወቅና ወደ እንግዳችን እናመራለን።
ዳንኤል ጥበቡ እባላለሁኝ።
ዳንኤል ጥበቡ ከየት ነው የምትደውልልን እባክህን?
ከቤተል አካባቢ።
እንዴ ከጋሽ አጥናፉ የመኖሪያ ሰፈር እንዳይሆን ብቻ።
አዎ።
ይኸው ማግኘት ይቻላል። ዛሬ እንግዲህ እንግዳችን አድርገነዋል ጋሽ አጥናፉን። አጠር አድርገው ሀሳቡን ጥያቄም ከሆነ አስተያየትም ከሆነ
እሺ፣
አድናቆትም ከሆነ።
አጥናፉ መኩሪያ በ70ዎቹ መጨረሻ ጀምሮ ላሊበላ ኪነት ከቀለም ወርቅ ደበበ ካስረከበ በኋላ እሱን ተረክቦ ላሊበላ ኪነትን ለተወሰነ ጊዜ ሲያሰለጥን ከዛ ጊዜ ጀምሮ የሚታወቀው። ከዛ በኋላም በአሁን ወደ 90ዎቹ ዓመተ ምህረት ግማሽ በኋላ አብረን አንድ ሰፈር ነው የምንኖረው።
ስልኮትን በትክክል እስቲ ምናልባት መነጋገሪያውን ድምፁ እንዳይቆራረጥብን ጋሽ ዳንኤል።
እሺ። እና በትክክል እንግዲህ እሱ ለ art የተፈጠረ ሰው ነው። ለ art የተፈጠረ ነው። እንግዲህ art ለእሱ ለቅሶውም በ art ነው፣ ጨዋታውም በ art ነው፣ መዝናኛውም በ art ነው። ራሱ የሰራቸው የጠለቀች ጀንበርና የዋርካው ስር ምኞት ብቻ ሳይሆን በሌሎችም በማህበራዊ ዘርፎች ላይ ከፍተኛ አስተዋጽኦ ያበረከተ ጓደኛችን ነው። በተለይ ከ art ኡ በተጨማሪ ደግሞ ኢትዮጵያን ከታች ጀምረህ ከየትኛውም አቅጣጫ ብትሄድ እያንዳንዷን ድንበር የሚያካልል ይመስላል።
ያውቃል።
እያንዳንዱን ሀገር ያውቃል፣ ባህሉን ያውቃል፣ የህዝቡን አኗኗር ያውቃል። እዚህ ለደረሰበት ሙያ ለሌሎች ለማስተላለፍ እድል አለማግኘቱ በጣም እንትን ያደርጋል እንጂ በእሱ ላይ art እንትን የሚያደርግ ነው። በጣም ጥሩ ተሰጥኦ ነው ያለው። ጥሩ ስብዕና አለው። ጓደኛችን ነው እና ለሙያ የተፈጠረ መሆኑን ይህንን እድል በማግኘቱ ደስ ብሎኛል። እንወድሃለን እንድትልልኝ እፈልጋለሁ።
የሰፈር ሰውነቱን እስኪ የሰፈር ሰውነቱን በተለይ ከማህበራዊ ህይወቱ ጋር ሰፈር ውስጥ ምን አይነት ሰው ነው ጋሽ አጥናፉ? ይህንን ምናልባት እኛ ስለማናቅ ነው። አሁን ብዙ ጊዜ ጥበቡ ላይ ትወናው ላይ ብቻ እስከምናተኩር ጋሽ አጥናፉ ውስጥ ምን ያህል በሰፈር ሰውነቱ በሰፈር ውስጥ በአካባቢው በጉርብትና?
ሰፈር ውስጥ በጣም ጥሩ ግንኙነት ነው ያለው። አሁን በኑሮ እንግዲህ ከ96 ዓመተ ምህረት ጀምሮ አንድ አካባቢ አንድ ላይ ነው። በቃ አንድ በቀን ቢያንስ ሁለት ሶስት ጊዜ እንገናኛለን እና አብረን ነው ብዙ ህይወታችን የምናሳልፈው።
ደስ ይላል።
እሱ ከሰው ጋር ጸብ የለም። መቀለድ ነው፣ ማጫወት ነው። ለቅሶ ቤቱን የሰርግ ቤት ነው የሚያስመስለው። ሀዘን እንትን አያደርግም።
በጣም ደስ ይላል። እናመሰግናለን።
በሰፈር በኩል ምንም አይነት ችግር የሌለበት የእውቀት ሰው ነው፣ የጨዋታ ሰው ነው፣ የ art ሰው ነው፣ የሙያ ሰው ነው። ስብዕናው ጥሩ ስብዕና ነው ያለው። መልካም ቤተሰብ ነበረው። ትዳሩ በአጋጣሚ በዚህ ዓመት እንትን አደረገበት እንጂ በጣም የምትከበር ባለቤት ነበረችው። እሷን በማጣት ብቻ እንትን ያደርጋል ብለን ነበረ። ግን እግዚአብሔር ይመስገን አሁንም ደህና ነው። ትንሽ ግን በሙያው አካባቢ ሙያው ለምን እንደማያሳትፉት ለምን እንደማያደርጉት ለእኛም ራሱ ግራ ይገባናል። በሙያው ላይ ብዙ ሊያስተላልፋቸው የሚችላቸው እውቀቶች አሉ። ለትውልዱ ሊቀረጽ የሚችል በተለይ ሀገር ፍቅርን በተመለከተ ላይ ሊሰሩ በሚችሉ ስራዎች ላይ ባህልን በማስተላለፍ ነገር ላይ ብዙ ሊሰራቸው የሚችላቸው ነገሮች እንዳሉት ይሰማናል።
አቶ ዳንኤል እንግዲህ እርስዎን ልገታ ነው፣ ምክንያቱም ከጊዜያችን አንጻር የሰጡት ሀሳብ እንዳለ ሆነው ምስጋናችን ይድረሰዎት። ጋሽ አጥናፉም ምስጋና እያቀረበ ነው። ስለዚህ ወደ ሌላ ጨዋታችን እንገባለን። እግዜር ይስጥልኝ አቶ ዳንኤል።
አመሰግናለሁ።
እሺ ጌታዬ። እስቲ እኛ ከጊዜያችንም አንጻር ነው እኔ አሁን እንደዚህ የምጣደፈውና ያላነሳቸው ጉዳዮች ሳይኖሩ ሰዓታችንን ማጠናቀቅ የለብንም። ስለዚህ ጠቀስ ጠቀስ እናድርጋቸው እስቲ
አሁን የዋርካ ስር ምኞትን
ሳንዘረዝራቸው ስያሜያቸውን ብቻ ማስተዋወቅ ብንችል
የዋርካ ስር ምኞት፣ እንደገና ሌላ ደግሞ እዚሁ ብሔራዊ ቲያትር መድረክ ላይ የቀረበ The Anniversary የአንቶን ቼሆቭ አሁንም The Anniversary ክብረ በዓል የሚል በብሔራዊ ቲያትር መድረክ ላይ የቀረበ፣ እንዲሁም አነስ አነስ ያሉ የቴሌቪዥንና የሬዲዮ ስራዎች ስሰራ ቆየሁ። በዙ አጋጣሚ ላይ የለቀምትን አዳራሽ የለቀምትን ዋናውን አዳራሽ ከህንፃ ኮንስትራክሽን ሶስት ሰዎች ሶስት መሐንዲሶች ጋር ተመድቤ እንደ ኃላፊ እኔ ሆኜ የለቀምትን አዳራሽ ትልቁን አዳራሽ፣ የመቱን ዋናውን አዳራሽ፣ የቡኖ በደሌን ዋናውን አዳራሽ፣ የዝዋይን ዋናውን አዳራሽ በአማካሪነት ለእነኛ ለመሐንዲሶቹ የቲያትር አዳራሽ እንዲመስል ሁለገብ የባህል አዳራሽ እንዲመስል እንዳማክር ተወስኖ እነኚህ አዳራሾች እኔ እያማከርኳቸው ያለቁ ሁሉም ተግባራዊ ሆኑ።
ተግባራዊ ሆኑ፣ ተሰሩ። አሁንም እያየን ነው፣ ስራዎችህን እያየን ነው። በተለይ ከጠለቀ ጀንበር ጀምሮ ያሉትን ስራዎችን አሁን እንዳልከው ደግሞ ከዚህም ስራ በተጨማሪ ደግሞ እንዳልከኝ በዛው በባሌ ክፍለ ሀገር ውስጥ ያሉትን ስራዎቹን ነው ያስተዋውከኝ ያለውና ይሄ የማማከር ስራው ቀደም ሲልም ቴዎድሮስም ጠቅሶታል። በተለይ የአደረጃጀት ስራ፣ የማደራጀት ስራ፣ የማስተካከል ስራ ትልቅ ዋጋ የሚሰጠው ስራ ነው። ጋሼ አጥናፉ ደስ የሚል ነገር ነው ብዬ ነው የማስበው። ምናልባት እንግዲህ እኛ ከዚህ ያለውን ጽሁፉን በስክሪኑ ላይ እያየን ነው። እሱን እንዳለ ሆኖ ግን በተለይ አሁን ያንተ ስራዎች እንትንህ ብዙ ነው፣ ሁለገብነት ብዙ ስለሆነ የትኛውን ጥዬ የትኛውን መተው ስለከበደኝ ነው። ምናልባት ከቴዎድሮስ ጥያቄዎች ግን አንዱ መመለስ ስላለብን ነው። የኮሎኔል መንግስቱ አጋጣሚ ምንድን ነበር?
እሱ እንኳን ይህን ያህል ዝርዝር ውስጥ ባልገባበት ዩኒቨርሲቲ በገባሁበት ዘመን እዛ ግቢ ውስጥ ትምህርት ቤት ነበር።
እስቲ እንደው በጥቂቱ።
ትምህርት ቤት ነበር። እዛ ትምህርት ቤት ስንገባ ግቢ ውስጥ ያሉት ስፓርታ የሚባል ወታደር ነበር ያን ጊዜ እዛ። አሁን Red Guard እንደምትለው፣ Republican Guard እንደምትለው አዎ፣ እዛ የሚኖሩ የሚጠብቁ፣ እዛ ቤተ መንግስቱን የሚጠብቁ እነሱና ግቢ ውስጥ ያሉ ኃላፊዎች፣ ከላይ ጀምሮ እስከታች ያሉ ኃላፊዎች እና የእሳቸውን ባለቤት ይማሩ ነበር።
እዛ የቤተ መንግስቱን ጠባቂዎች ናቸው። መደበኛ ትምህርት ቤት ሳይሆን እዛው ትምህርት ቤት ነበራቸው።
መደበኛ ትምህርት ቤት እዛው ግቢ ውስጥ።
እዛው ግቢ ውስጥ። ስለዚህ አንተ አስተማሪያቸው
በካሳንቺስ አቅጣጫ በታችኛው በር መግቢያው በታችኛው በር የሆነ ትምህርት ቤት ነበረ። እዛ ውስጥ ከአዲስ አበባ ስድስት መምህራን ተመርጠን በፖለቲካውን የማይመለከት ግን ስድስት መደበኛውን ትምህርት ለማስተማር
መደበኛውን ትምህርት ነው። ወይዘሮ ውባንቺም
እሳቸውም ይማሩ ነበር።
ወይዘሮ ውባንቺ ቢሻው የኮሎኔል መንግስቱ ኃይለማርያም ሚስት ናቸው።
እሳቸውም ይማሩ ነበር። አዎ፣ እሳቸውም እየተማሩ ጠቅላላ ግቢ ውስጥ ያለው ሰው የሚማርበት ፕሮግራም ነበረ። እዛ ግቢ ውስጥ ለ3 ዓመት አስተማርኩ።
ምን አስተማሪ ነበርክ?
እኔ አማርኛ።
በጣም ጥሩ።
አማርኛ አስተማርኩ።
በቃ ስለዚህ ተመልሷል ማለት ነው። በተለይ አሁን እዚህ የቲያትር እድገትን በተመለከተ መሳይ ጌታቸው ከዱከም አለ። በተለይ ቲያትር እድገት ላይ በጣም አሁን 100 ዓመት ሞላው። እንደ እድሜው ግን በጣም እድገቱ ምን ያህል ነው? ብዙ አይደለም ነው። ስለዚህ ከምታደንቀውም ሰው ብታነሳለኝና ወደ ሌላ ጉዳያችን
እሺ፣ እኔ አጠር አጠር አድርጌ ልመልሰው። እኔ አሁን በጣም የማደንቃቸው ሰዎች ይሄንን ነገር በዛ ኢትዮጵያ ይሄን ነገር ባልደረሰችበት ዘመን የጀመሩት ሰዎች በጣም አደንቃቸዋለሁ። እንደ አቶ ዮፍታሄ አይነት ሰዎች፣
ቀኝጌታ ዮፍታሄ፣
ቀኝጌታ ዮፍታሄ ንጉሴ፣ እንደነሱ አይነት ሰዎች እኔ ጋር በጣም በጣም ልዩ ቦታ አላቸው።
እንደዛ እያለ እንግዲህ
እንደነ እሱ አይነት መቼም ይገኛል ብዬ አላስብም። ምንም ባልነበረበት ጊዜ ያን መጸነስ ማለት ነው።
በጣም ጥሩ።
ከዛ በኋላ የማደንቀው ግን መላኩ አሻግሬንና ዶክተር ተስፋዬ አበበን፣ ጋሽ ተስፋዬ አበበን በጣም አደንቃቸዋለሁ። ህይወታቸው ለዚህ ስራ ብቻ ሰጥተው ህይወታቸው ያለፈ ምንም ነገር ሳይጠቀሙ ጋሼ መላኩ አረፈ። ጋሽ ተስፉ አሁን አለ።
ጋሽ ተስፉ ያው በጣም
እድሜው ይግፋ እንጂ አለ።
የአዲስ አበባ ዩኒቨርሲቲ መቼስ የክብር ዶክተር
አሁንም በነፃ ያስተምራል። አሁንም በነፃ አሁን መንግስት ያስታወሰው መሰለኝ። አሁን አዳራሽም አገኘ። አሁን እነኚህ ሁለት ሰዎች ደግሞ ማህል ላይ አቶ ዮኤልን ጨምረህ ማህል ላይ ሊከበሩ የሚገባቸው በቲያትር ህይወት ውስጥ እንደነ አቶ አውላቸው ደጀኔ፣ እንደነ ተስፋዬ ሳህሉ።
ጥሩ እድገቱንም አያይዝልኝ። የቲያትር እድገትስ ምን ያህል?
ቆይ ልመጣ ነው። እሺ እነኚህ ይሄን ታደንቃለህ። እነኚህ ሰዎች ናቸው ያመጡት። መሀል ላይ ደግሞ ቲያትር በጣም ከፍተኛ የመድረክ ቲያትር ከፍተኛ እድገት አሳየ እስከ በቀደም ድረስ፣ እስከ ትላንት ወዲያ ልበልህ። ከትላንት ወዲያ ወዲህ ደግሞ እስከናካቴው ቲያትር ቦታውን ለቀቀ። አሁን ቲያትር የምታይበት የለም። ያኔ እኮ ቲያትር አሁን በማህሉ ላይ በነበረው ዘመን ቲያትር ለማየት ጠዋት እኮ ትሰለፋለህ 12 ሰዓት እቃ አስቀምጠህ አሁን ህብረት ሱቅ ሄደህ ለማየት ወረፋ እንደምትይዘው እቃ አስቀምጦ እኮ ወረፋ ይያዝ ነበር።
ጉጉቱ ኃይለኛ ነበር። ጉጉቱ ምን ያህል የቲያትር ፍቅር
ቲያትር ለማየት እነ ወጋየሁ በነበሩበት ጊዜ፣ እነ ፍቃዱ ተክለማርያም በነበሩበት ጊዜ፣ እነ አለሙ ገብረአብ በነበሩበት ጊዜ ቲያትር የት ደረሰ ነው የምትለው። ከዛ ወዲህ ቲያትር ጸጥ ብሎ ወረደ። ጸጥ ብሎ ወረደ። አዝናለሁ፣ አዝናለሁ። ቲያትር እንማራለን እንጂ ለቲያትር የሆንበት ዘመን የለም። ቲያትር እንማራለን እንጂ ለቲያትር እንደነኛ ሰዎች መስዋዕትነት የከፈልንበት ዘመን የለም።
በጣም ጥሩ።
ምናልባት ከኛ በተለይ ዩኒቨርሲቲ ገብተን ከወጣነው ውስጥ በጣም ማደንቀው ተስፋዬ ሲማን ነው። ብዙ ደክሟል፣ ብዙ ደክሟል፣ ብዙ ሄዶበታል።
ስለዚህ እንድከም ነው፣ አሁንም እንድከም ነው፣ እንስራ ነው።
መድከም ይጠበቅ። የመድረክ ስራ፣ የቲያትር የመድረክ ስራ ብዙ አቅም ይጠይቃል። ተመልካቹም እውቀት ያገኝበታል፣ ይበለጽጋል፣ ውስጡ ይበለጽግበታል።
በጣም ይገርማል።
ይሄን ነው የነፈግነው ሰውን፣ ይሄን ነው የነፈግነው። አሁን የማደንቀው ሰው አለኝ እኔ እዛው ጥያቄው ላይ ስላለ ልመልስ። በአካል ባላውቃትም መዓዛ ወርቁ የምትባለው ልጅ አደንቃታለሁ እኔ በምትሰራው ባላት እንቅስቃሴ አላውቃትም፣ በአካል አደንቃታለሁ።
በጣም ደስ ይላል።
ከሁሉም በላይ ደግሞ ውድነህ ክፍሌን በጣም አደንቀዋለሁ።
በጣም ደስ ይላል ጋሽ አጥናፉ። እንደው ይህን የቲያትር ስራችንን አጠናቀን እንግዲህ ስንብታችንም እየደረሰ ስለሆነ ጊዜያችንም ለመጠቀም ነው። እንደው ብሔራዊ ቲያትርን ብቻ focus አድርገን አወራን። እንደው የተዛወርክበትን ጥቂት ጊዜም ቢሆን ራስ ቲያትርንም ትንሽ ብናነሳ ደስ ይለኛል ሳንሰናበት።
እኔም እዚሁ ላይ ስላስጀመርከኝ ነው እንጂ ራስ ቲያትር መነሳት አለበት። ራስ ቲያትር እነኚህ ወጣቶች ቅድም ያልኩህ ወጣቶች ነዋይ፣ ፀሐይ፣ ጥላሁን ጉግሳ፣ ደበሽ፣ ጥላሁን ማነው ንጉሱ ዘውገ፣ አለም ፀሐይ በቀለ፣ ሀና ተረፈ፣ አለም በተለይ አለም ማነች አይን አለም ተስፋዬ፣ እነኚህ መሰሉ ከበደ የነበሩበት ዘመን ነውና እነ ማነች አልማዝ ሰይፉ እነኚህ የነበሩበት ጊዜ ነው።
ጥላሁን በቀለ፣ አልማዝ ሰይፉ።
ቲያትሩን ምን እንዳደረሱት መንገር እና አማሃ ወርቁ ቲያትሩን ምን
ከድምፃውያኑም ደግሞ እንጥቀስ፣ እነ አስቴር ከበደ፣ አበበ ደራራ።
እና አስቴር ከበደ፣ አዎ፣ እና አበበ ደራራ እነኚህ የነበሩ እነኚህ ወጣቶች መሀል ነው ሄጄ የገባሁት። ሙሉ ገበየሁ ሊመሰገን የሚገባው ሰው ነው። በጣም ጠንካራ የሙያ ሰው ነው ሙሉ ገበየሁ። እነኚህ የነበሩበት ጊዜ ስለደረስኩ እንደ አጋጣሚ የዛን ጊዜ እኔ አይደለሁም ጊዜው እነኚህን ልጆች ብድግ ሲያደርጋቸው ራስ ቲያትር መጋዘን ይባል የነበረው መጋዘንነቱ ቀርቶ ቤት አረጉት እነኚህ ልጆች።
የራስ ኃይሉ መጋዘን ነበር የሚባለው?
የራስ ኃይሉ መጋዘን። አዎ። እና እነኚህ ልጆች ራስ ቲያትርን ሰሩት።
በጣም ደስ ይላል።
ሰሩት።
ጋሽ አጥናፉ።
በጣም ቃል በማይገልጸው ሁኔታ ሰሩት።
ምን ያህል ጊዜ ቆየህ እዛ?
እያደሩ እያደሩ እኮ ነው የሚሰሩት።
ምን ያህል ጊዜ ቆየህ አንተ?
3 ዓመት ቆየሁ እዛ። እዛም የፕሮግራምና የ production ኃላፊ ሆኜ ነው የሰራሁት።
3 ዓመት ቆየህ።
አዎ፣ 3 ዓመት ቆየሁ። ሰሩት እነ አዳነች ወልደ ገብርኤል። አዳነች ወልደ ገብርኤል በጣም ክቡር ሰው ነች። እነኚህ ሰዎች ናቸው የሰሩት ያን ቤት እንደገና እንዲህ አድርገው ከመሬት ወደ ላይ አነሱት። እነ ታሪኩ ምትኩ፣ እነ ሉልሰገድ እንዲህ ነው ብዬ ልገልጽልህ ይከብዳል።
በጣም ደስ ይላል።
እነኛ ልጆች 4 ቀን 3 ቀን ያድራሉ እዛ ቀዝቃዛ ቤት ስራውን ለመስራት አድረው ውለው ይሰሩታል።
ስራውን ለመስራት። በጣም ይገርማል። እስቲ ሽልማቶች ሰርተፍኬቶችን ደግሞ እያየን ማውራት እንችላለን። እንግዲህ ብዙ አይነት ሰርተፍኬቶች ተሳትፎን በተመለከተ የሚሰጡ ናቸው ብዬ አስባለሁ። በተለይ ከዚህ ከጥበብ ስራዎች በተጨማሪ ትምህርትህንም በደንብ ተምረሃል። እንግዲህ በአዲስ አበባ ዩኒቨርሲቲ የቲያትር ትምህርትም ተምረሃል። ከዛም በተረፈ ግን በተለያዩ ጊዜያቶች ደግሞ ከመደበኛው የማስተማር ስራህ በተጨማሪ ቀደም ሲል እንዳልነው በእግር ኳስ ዳኝነትም የሰራሃቸው ስራዎች እነኝህን ሁሉ የሰርተፍኬትና የሽልማት ጊዜያዎችህን ነው የሚያስታውሰንና እሱንም እያየን ማውራት እንችላለን። ከዛ በተረፈ ግን ቤተሰቦችህንም ማንሳት ፈለግኩኝ። እንግዲህ ቀደም ሲል ለእናት ለአባቴ አንድ ነኝ ብልሃል።
አዎ።
አንድ ልጅ ብቻ ነበርክ?
አንድ ለእናቴ አንድ ነኝ፣ ለአባቴ ሶስት ነን።
አሀ፣ ለእናትህ ነው አንድ።
ለእናቴ አንድ ነኝ፣ ለአባቴ ግን ሶስት ነን። ሁለቱ ሞተው አንድ ቀረው፣ ለሁለቱም አንድ ቀረው ማለት ነው። የአንዷ ልጅ አለች አሁን።
እማማን እያየናቸው ነው። እዚህ ጋር በተለይ ለባለቤትህ መታሰቢያ ነው አይደለ?
አዎ፣ ለባለቤቴ መታሰቢያ ጀንበር ግሮሰሪ የሚለውን አሁን ትቼ ባለቤቴ ይሄን ሁሉ ስራዎች ስሰራ ሰርቼ ለእሷ ነው የማነበው፣ ለእሷ አነብላታለሁ።
ጀንበር።
እስቲ እየተወዛወዝኩ እንዲህ እየተወዛወዝኩ መድረክ ላይ እንዳለ ሰው ሆኜ ነው። ወይዘሮ ጌጤነሽ ጅሩ በሻህ ትባላለች።
ስንት ልጆች ወለድክ?
እኔ ትንሽ ናቸው።
እስቲ
ትንሽ ናቸው። ያው 12 ብቻ ናቸው።
12 ልጅ ወለድክ።
አዎ።
ስንት ሴት ስንት ወንድ ናቸው?
ስድስት ሴት ስድስት ወንድ።
በጣም የሚገርመው የተለያየ ሙያ ላይ ያሉ ለሀገር የሚያገለግሉ ልጆች ናቸው ያሉ።
አዎ።
ቄስ ልጅ አለ።
ይኸው ቄስ አለኝ፣ ሻለቃ ወታደር አለኝ፣ ጠበቃ አለኝ፣ ጴንጤ አለኝ፣ ኦርቶዶክስ አለኝ፣ ልብስ ሰፊ አለኝ፣ መኪና አብራሪ አለኝ፣ መኪና ነጂ፣ ጠበቃ አለኝ፣ ጸሐፊ አለኝ፣
በጣም ይገርማል። በጣም ጠበቃ አለ።
በአንተ ሙያ የገባ የለም?
በእኔ ሙያ አንድም የገባ የለም።
በጣም ይገርማል።
አንድም የገባ የለም። እኔ ብቻ ነኝ ለቤቱ በቃ።
ሰርተፍኬቶችን እንግዲህ ማየት አልፎኝ እንደሆነ አላውቅም፣ ሳላያቸው የተሰጠህን ሰርተፍኬት እናያለን። ግን ያው ሰዓታችንን ስለጨረስን ወደ ስንብቱ ልንገባ ነው። ጋሽ አጥናፉ አሁን እየሰራህ ነው?
አሁን እየሰራሁ ነው። አሁን እየሰራሁ ነው።
ምን ትሰራለህ?
የምሰራው ሌላ ምንም ቦታ ሊሰጡን አልቻሉም። አስታዋሽ እዛ ሀገር አስታዋሽ ከሌለህ ቦታ የለህም።
አሁን ከባድ ነው፣ ከባድ ነው።
በፍጹም እማዝ ነው። አሁን እማዝ ነው። ትልቁን እማዝንበትን ነገር ልጀምር መጀመሪያ።
እሺ።
መንግስት አሁን የዛሬ ስንት ወር ከ60 ዓመት በላይ ያለ አርቲስቶችን እናስታውስ ብሎ ሲል ጓደኞቻችን ሲሸለሙ ለማጨብጨብ እንኳን አልተጠራንም። እኔ 76 ዓመቴ ነው።
ከባድ ነው።
60 ዓመት የት ጋር ነው ያለው? እኔ 76 ዓመቴ ነው።
ጋሽ አጥናፉ
ሌላው ሰው ሞቷል ይለኛል፣ ሌላው ሰው አለ ይለኛል። 76 ዓመት ሰው አለሁ፣ ለማጨብጨብ እንኳን አልጠሩንም።
አይዞ አይዞ፣ ስራ ይከፍልሃል፣ ዋጋ አይዞ አይዞ፣ ጊዜህን ጠብቀህ ሁሉ ነገር ይመጣል።
ይሄን ይመስላል። ሞራልህ ይመታል።
አሁን በማስታወስ በጥሪው ሊሳሳት ይችላል። ብዙ ነገሮች መስመራቸው ሊስቱ ይችላሉ። ግን ስራ ምንጊዜም በባትሪ ፈልጎ ወደ አንተ ይመጣል። ጋሽ አጥናፉ አይዞህ፣ እድሜና ጤና ይስጥህ። ስለዚህ አሁን ወደ ንግዱም ገብተሃል ይመስለኛል።
አሁን ባለቤቴ ትሰራው የነበረውን ስራ ወስጄ እሷ አሁን ካረፈች 10ኛ ወሯ ነው። ይሄ ሁሉ ስራዬን የምታካሂድልኝ ቅድም ስልህ ጽፌ ለእሷ ነው።
አይዞህ፣ እግዚአብሔር ያጽናህ።
የኔ ተመልካች እሷ ነች። ለእሷ ነው የማነበው። ስሟም ጥሩ ነው፣ ጌጤ ነው ስሟ። ጌጤ ነች ጅሩ በሻህ ትባላለች።
አይዞህ ጋሽ አጥናፉ።
አሁን ካረፈች 10 ወሯ ናት።
የልጅ ልጆችም አይተሃል።
16 የልጅ ልጅ አለኝ።
ጎበዝ። ስለዚህ ሻምበል መስፍን ኃይሌ እያልከኝ ነበር። ከስር እስቲ ሙዚቃውን እየሰማን እንሰናበት።
መስፍን ኃይሌን በጣም እወደዋለሁኝ። ባሌ ደሎመና እሱ ወረዳ ፖሊስ አዛዥ ሆኖ እኔ አስተማሪ ሆኜ ጠጅ አብረን ቁጭ ብለን ነበር የምንጠጣው እና ሙዚቃውም ደስ ይለኛል። የመስፍን ጠቅላላ የመስፍንን ብታረጉልኝ ደስ ይለኛል።
ስለዚህ እኛ የፖሊስ ሰራዊት ኦርኬስትራ ሙሉ ሶንፌሩ ኦርኬስትራ አጅቧቸው ተወዳጇ ድምፃዊት ሂሩት በቀለና መስፍን ኃይሌ፣ ሻምበል መስፍን ኃይሌ ነፍስን ይማርና በጋራ ሆነው ተይን ረዳዳ ነው የሚጫወቱትና ምርጫ ስለሆነ ደስ ብሎኛል።
እኔም ምርጫዬን ስለ አረጋችሁልኝ በጣም በጣም ሂሩትንም በጣም ስለምወዳት ሁለቱንም በጣም አደንቃችኋለሁ።
እጅግ በጣም አመሰግናለሁ። ከዚህ የበለጠ ብናወራ ደስ ይለኝ ነበረ። እድሜና ጤና ይስጥህ ጋሽ አጥናፉ መኩሪያ። ተመልካቹንም አክብረህ እዚህ ድረስ ስለመጣህ ደክመሃል። እግዜር ደግሞ ይካስህ፣ ውጤቱን ያድርግልን።
አንድ ነገር መጨረሻ
ሰዓታችንን ስለጠናቀቀ በዚሁ እንሰነባበታለን። እንግዲህ እግዜር ይስጥልኝ። በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ከልቤ አመሰግናለሁ። ሳምንት በሌላ እንግዳ ዳግም እንገናኛለን። የዛሬውን በዚያው አበቃን። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በዚሁ እሰናበታለሁኝ። የዛሬ እንግዳችን ጋሽ አጥናፉ መኩሪያ የጋበዘንን የሻምበል መስፍን ኃይሌና የተወዳጇ ድምፃዊት የሂሩት በቀለን የጋራ ዜማ በሙሉ የፖሊስ ኦርኬስትራ አጃቢነት ተጋበዙልን። ሰላም።
ለብቻዬን እንዳልጎዳ ተየነረዳዳ ይኔዳ ለብቻዬን እንዳልጎዳ።
ውድ አካሌን አትቀየመኝ፣ እጅግ ሰነፍ ጥፋተኛ ነኝ ሕይወቴ። ግሳጼህ ከልቤ ገብቶ አስረዳኝ ሁሉን አብራርቶ ሕይወቴ። እሺ
Fruity Flavors with Mirinda.